ዓለምን ትንኝንም እንኳ ሳይዘነጋ የሚመግብ፣ ጽድቃችንን ለብሶ ከውድቀታችን ያነሳን፣ ዓለማትን እንደ መጋረጃ ጠቅልሎ እንደ ወርቅ አንከብሎ በመንግስቱ ጸንቶ የሚኖር ዘላለም ሥላሴ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እንዲህ የተሰበሰብነው ወደ ድነት መንገድ የደረስነው እሷ አምላክን ብትወልድልን ነውና የሕይወት እንጀራችን መሶብ፣ የፀሐይ ጽድቃችን ምስራቅ፣ የሕይወት መጠጣችን ምንጭ እናታችን ወላዲተ አምላክ እመ አምላክ የእርሷም ስም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱስ ሩፋኤል፣ ኪሩቤል፣ ሱራፌል፣ ሌሎችም ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በረከታቸው ይደርብን። ክቡር አባታችን መላከ አርያም መምህር አለማየሁ የዚህ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ኃጢአታችን ይቅር ብሎ በሀብት ስቦ በረድኤት አቅርቦ በቅዱስ ስፍራው የሰበሰበን አምላካችን እግዚአብሔር ስሙ ይክበር ይመስገን። ከአሁን በፊት ላስተማሩን መምህራችን ቃለ ሕይወት ያሰማልን፣ በልቡናችን ሰሌዳ ይጻፍልን፣ እንድንድንበት ይፍቀድልን። አሁን ደግሞ ለምንማረው ቃለ እግዚአብሔር የምሕረት ደጁን ይክፈትልን። እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ እኔ በዚህ ደብር በምሰነብትበት ጊዜ 2 ቀን ማስተማርኩ፣ 3 ቀን ማስተማርኩ፣ ዛሬ ብቻ ማስተማርኩ እግዚአብሔር ያውቃል። የምንማማረው ግን 4 ቀን ብንሰነብት ሌላም ቀን ብንጨምር አንድ ርዕስ ነው ሰሞኑን የምንማር። ትስማማላችሁ? አንድ ርዕስ መሰንበቻችን ከእኔ ጋር፣ ሌሎች መምህራን ሌላ ርዕስ ያስተምራሉ። እኔ ግን አንድ ርዕስ ለመሰንበቻችን መርጫለሁ። እግዚአብሔር በፈቀደ ነው የሚመርጥ እሱ ነው። የምንማማረው ኦርቶዶክሳዊነት ምንድን ነው የሚል ነው። እስኪ በሉ፣ እንደገና በሉ፣ እንደገና በሉ። ኦርቶዶክሳዊነት ምንድን ነው? አሁን ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ የኦርቶዶክስ ተዋሕዶ አማኞች ናቸው አይደለም? ኦርቶዶክሳዊነት ምንድን ነው ሲባል በሁለት መልኩ ልናውቀው ስለሚገባ፣ አንደኛው በቃል አውቀን ለሚጠይቁን ሰዎች መልሰን፣ አንድ ሰው ያንተን ሃይማኖት እንድከተለው፣ እንዳንተ እንድሆን፣ አንተ ከገባህበት እንድገባ ኦርቶዶክሳዊነት ስትል ምን ማለት ነው ብሎ ቢጠይቀን እሱን ማስረዳት አለብን። ሁለተኛ ደግሞ ኦርቶዶክሳዊ ሃይማኖት ወይም ኦርቶዶክሳዊ ኑሮ ምን እንደሆነ መስመራችንን ለይተን ለመጓዝ ኦርቶዶክሳዊነት ምን እንደሆነ ማወቅ አለብን። ሰዎች አንደኛ በቃል እንዳያወናብዱን፣ ሁለተኛ ደግሞ ሰዎች በኑሯችን ኦርቶዶክሳዊ ያልሆነውን ነገር ኦርቶዶክሳዊ በማስመሰል፣ ኦርቶዶክሳዊ የሆነውን ነገር ሰይጣናዊ በማስመሰል ከቤተ ክርስቲያናችን አውጥተው እንዳያስኮበልሉን፣ ድነታችንን በር እንዳይዘጉብን ኦርቶዶክሳዊነት ምን መሆን እንዳለበት ምን እንደሆነ በስሱ ማወቅ ይጠበቅብናል። እግዚአብሔር ከሁላችን ጋር ይሁን። ይህንን እንማማራለን ማለት ነው። ኦርቶዶክሳዊነት ምንድን ነው የሚለውን ስናይ መጀመሪያ ኦርቶዶክስ የሚለውን ቃል እንተረጉማለን። ሁላችሁ እንደምታውቁት ከግሪክ ቃል ነው የተገኘው። ኦርቶ እና ዶክሲያ ከሚል የግሪክኛ ቃል የተመሰረተ ነው። ኦርቶ ማለት ርቱዕ ማለት ነው። ርቱዕ የቀና፣ ቅን፣ ጥመት የሌለበት ማለት ነው። ዶክሲያ፣ ዶክስ ማለት ሃይማኖት፣ እምነት፣ ማለት ነው። ኦርቶዶክስ ማለት ርቱዕ ሃይማኖት፣ ርትዕት ሃይማኖት፣ የቀናች የጸናች ሃይማኖት ማለት ነው። የቀናች የጸናች ሃይማኖት። የቀናች ሲባል ጥመት የሌለባት፣ የጸናች ሲባል በየጊዜው የማትፈርስ የማትከለስ ጸጸት የሌለባት። የዚህ ዓለም ነገሥታት ሕግ ሲያወጡ ዘመኑን እያዩ ሕግ ይቀይራሉ። አምና ባወጡት ሕግ ዘንድሮ ይጸጸቱበታል። ዘንድሮ ባወጡት ሕግ የሚቀጥለው ዓመት ይጸጸቱበታል። ኦርቶዶክስ ግን የጸናች የሚያሰኛት ዓለም ሳይፈጠር የወጣው ሕግ ዓለም ሲፈጠር አላጸጸታትም። በተፈጠረ በዓመቱ አላጸጸታትም። በ5 ዓመቱ፣ በ10 ዓመቱ፣ በ5500 ዓመቱ አልተጸጸተችበትም። ዛሬም አትጸጸትበትም። እስከ ዓለም ፍጻሜም ኦርቶዶክስ ባወጣችው ሕግ ጸጸት የለበትም። ኦርቶዶክስ ዘመንን ቀድማ አይተዋለችና ዘመንን እሷ ታዘምነዋለች እንጂ ዘመን በኦርቶዶክስ ላይ አይዘምንባትም ማለት ነው። ያ ማለት ማለት ነው ዘመን ዘመን እንዲሆን አስቀድማ አይተዋለችና ለየዘመናቱ ለሚነሳ በሽታ ቀድማ መድኃኒት ሰርታለታለችና ዛሬ ምን ላድርግ አትልም። ያ ማለት ማለት መሰላችሁ ዮሐንስ አፈወርቅ በዚህ ዓመት ቢኖር ኑሮ ምን ይል ነበር አንልም። ዮሐንስ አፈወርቅ በነበረበት ዘመን ይሄን ዘመን አይቶ መድኃኒት ሰርቶለታል ነው። ዛሬ ቅዱስ ቄርሎስ ቢኖር ኑሮ በዚህ ዘመን ምን ይል ነበር አንልም። ይሄን ዘመን አስቀድሞ አይቶ የዘመን መጋረጃን በሃይማኖት እጅ ሰብስቦ ገልጦ አይቶ ለዚህ ዘመን መድኃኒት ሰርቶለታልና። ዛሬ ቅዱስ ጳውሎስ ቢሆን ኑሮ ቢኖር ኑሮ አንልም። ቅዱስ ጳውሎስ ዘመኑን አስቀድሞ አይቶ መድኃኒት ሰርቶለታልና ለልጁ ለጢሞቴዎስም ሲልክለት ወዘንተ ባሕቱ አእምር፣ ልጄ ጢሞቴዎስ ይህንን እወቅ፣ ከመ በደኃሪ መዋዕል ይመጽአ ዓመታት እኩያት፣ በመጨረሻው ዘመን ክፉ ዘመን ይመጣል። ሰብእሰ ይከውኑ መፍቀርያነ ርእሶሙ ወንዋይ፣ ሰዎች ራሳቸውንና ገንዘብን የሚወዱ ይሆናሉ። ዝቡራን በትዕቢት የተነፉ ተነግረው የማይሰሙ፣ ውፁአን እምጽድቅ ከጽድቅ የወጡ፣ ጸላእያነ ሠናይ መልካሙን የሚጠሉ ክፉን የሚያደንቁ የሚወዱ፣ እለ አልቦሙ አኮቴት እነሱም የማያመሰግኑ እነሱም የማይመሰገኑ፣ የአምልኮ መልክ ይዘው አምልኮ ግን የሌላቸው እንዲህ ያለ ዘመን በመጨረሻው ሰዓት ይመጣል ብሎ ቅዱስ ጳውሎስ ዘመኑን አስቀድሞ ነግሮናልና ቅዱስ ጳውሎስ ቢኖር ኑሮ አንልም። ዛሬ ተክለ ሃይማኖት ቢኖሩ ኑሮ ለኢትዮጵያ ምን ይሉ ነበር አንልም። ሰው መድኃኒት ታዞለት ካልዋጠው የራሱ ችግር እንጂ የሐኪሙ ችግር አይደለም። ባንቀበለው ነው እንጂ ተክለ ሃይማኖት ለዚህ ዘመን ፈውስ ሰርተውለታል። በዚህ ዘመን ሐዋርያት ቢኖሩ ነቢያት ቢኖሩ አንልም። በዚህ ዘመን ያሬድ ቢኖር አንልም። ቅን ነገስታትም ቢሆን በዚህ ዘመን ጀግናው ገሌ ቢኖር አንልም። አልቀበል ብለን እንጂ እነሱ ያደረጉት እንድናደርግ መንገዱን በር ከፍተውልን ሄደዋልና። ስለዚህ ኦርቶዶክስ ማለት የቀናች የጸናች ሃይማኖት፣ የቀናች የጸናች ሃይማኖት። የቀና የሚለው ጥመት የሌለበት፣ የጸና የሚለው በየጊዜው የማይፈርስ። ለምሳሌ አንዳንዶቹ ስትጠይቋቸው መጽሐፋችሁ ከየት የመጣ ነው ሲባሉ ከሰማይ የወረደ። መጽሐፋችሁ ከሰማይ ከወረደ አምስት ስድስት ማግባትን ምን አመጣው ሲባሉ ወንዶች በጦርነት ስላለቁ ሴቶች ያለ ባል እንዳይቀሩ ተብሎ አምስት ማግባት በመጽሐፋችን ተከተተ። አሃ ጦርነት ሲመጣ ሲመጣ የሚሻሻል ከሰማይ የወረደ ሕግ አለ ማለት ነው። ጦርነት ሲመጣ የሚሻሻል፣ ረሃብ ሲመጣ የሚሻሻል፣ ችግር ሲመጣ የሚሻሻል ሕግ የሰማይ ሕግ አይደለም።
የቀና የጸና የሚያሰኘው እሱ ነው። ጥንቱንም ሕጉ ከእግዚአብሔር ከተገኘ ይነቅሉ ማይ መሪር ወማይ ጥዑም እምአሐቱ ዐዘቅት። ያዕቆብ በመልእክቱ ሲናገር ከአንድ ምንጭ መራራና ጣፋጭ ውሃ ይቀዳልን አለ። አይቀዳም። ከአንድ እግዚአብሔርስ እወና አልቦ ይቀዳል? እወና አልቦ ሰኞ አድርጎ ያለውን እግዚአብሔር ማክሰኞ አታድርጉ ይላል? አይልም። እግዚአብሔር ጸጸት ስለሌለበት በእግዚአብሔር ሕግ የሰው እርጅና እየታደሰ ይቀጥላል እንጂ ቤተ ክርስቲያኒቱና ሕጓ የማታረጅ ርትዕት በመሆኗ፣ እግዚአብሔር ጽኑ በመሆኑ ጽኑ ሕግ አላት፣ ጽኑ ክህነት አላት፣ ጽኑ ሃይማኖት አላት፣ ጽኑ ወንጌል አላት፣ ጽኑ ስርዓት አላት፣ ጽኑ አነዋወር አላት፣ ጽኑ ሀገር አላት፣ መንግሥተ ሰማያት፣ ጽኑ አምላክ አላት። አምላኳ ጽኑ ስለሆነ፣ እግዚአብሔር ርቱዕ ስለሆነ፣ ስለዚህ ኦርቶዶክሳዊነት ማለት ቀናነት ማለት ነው። ኦርቶዶክሳዊነት ማለት ቀናነት ማለት ነው። ኦርቶዶክሳዊነት ማለት ጽኑነት ማለት ነው። ቃሉን ብቻ ምን ይባላል? ቃል በቃል ሲተረጎም ማለት ዝም ብሎ በቃሉ ፍች ምስጢራዊ ፍቹን ሳናየው፣ ከቤተ ክርስቲያን ከመንፈስ ቅዱሳዊ ምስጢሩ ሳናየው ቃሉን ብቻ ስታዩ ኦርቶዶክሳዊነት ማለት ምን ማለት ነው ብላችሁ ቃል በቃል ቀናነትና ጽኑነት ማለት ነው ብላችሁ ትመልሳላችሁ። ቀናነትና ጽኑነት፣ ቅን ሃይማኖት በምን የማይጣመምበት፣ በባለስልጣናት የማይጣመም፣ በስሜት የማይጣመም፣ በአጋንንት የማይጣመም፣ በዘመን የማይጣመም ነው። ቅን የሚያሰኘው እሱ ነው። በባለስልጣናት የማይጣመም ለንጉሥ ተብሎ ሃይማኖት አይመሰረትም። ለንጉሥ ተብሎ የቤተክርስቲያን ስርዓት አይሻሻልም። ለባለስልጣን ተብሎ ሕገ እግዚአብሔር አይለወጥም። ቅዳሴውን አናሳጥረው፣ ስርዓቱን አንለውጠው። ኢትዮጵያም ቢሆን ሰዎች ስሟን ያጠፋታል እንጂ በኢትዮጵያም ቢሆን ሃይማኖታዊ መንግስት ነበረ እንጂ መንግስታዊ ሃይማኖት አልነበረም። ለይታችሁ ማወቅ አለባችሁ። ኦርቶዶክስ ነገስታትን ቀብታ አንግሳለች ማለት ምን ማለት ነው? ንጉሱ ሃይማኖትሽን እፈልግልሻለሁ ስላላት፣ በሃይማኖትሽ መንገድ መሰረት መንግስቴን እመራለሁ ስላላት አነገሰችው እንጂ ሃይማኖታዊ መንግስት የለም። ያልተለየ ነገር ሃይማኖታዊ መንግስት ነበር፣ መንግስታዊ ሃይማኖት ግን የለም። ማወቅ የሚገባችሁ እሱ ነው። ሃይማኖታዊ ባህል ሊኖር ይችላል፣ ባህላዊ ሃይማኖት ግን የለንም። ነገስታት የሰሩት ሃይማኖት የለንም። ነገስታት ያጸኑት ሃይማኖት የለንም። እግዚአብሔር ያጸናው ግን ሃይማኖት አለ። መድኃኔዓለም ለስም አጠራሩ ክብር ምስጋና ይግባውና በጲላጦስ አደባባይ ተከሶ ቀርቦ ሳለ ጲላጦስ አንተኑ ንጉሦሙ ለአይሁድ፣ የአይሁድ ንጉሥ አንተ ነህ አለው። መንግሥትየሰ ኢኮነት እምዝንቱ ዓለም፣ የእኔ መንግስት ከዚህ ዓለም አይደለችም አለ። የእኔ መንግስት ምድራዊት አይደለችም። ምድራዊ መንግስት ቤተ ክርስቲያን ውስጥ ገብቶ አምልኮ ያውቃል፣ በጥብጦም ያውቃል፣ ረብሿትም ያውቃል። ቤተ ክርስቲያኒቱ ሕጓ ውስጥ ገብቼ ልፈትፍት ብሎም ያውቃል። እየተነቀለ በየዘመናቱ ወጥቷል። ሃይማኖታዊ ነገስታት ነበሩ፣ መንግስታዊ ሃይማኖት ግን የለንም። የቤተ ክርስቲያን መንግስቷ እግዚአብሔር ነው። ልመን ብሎ ለመጣ ንጉሥ ደግሞ ሃይማኖት ትሰጧለች። ስለዚህ ለመንግስት ተብላ ያልፈረሰች። ሌላውን ብታዩት እንዲያ ነው እንዲያ ነው ብሎ ማለፉ ሳይሻል አይቀርም። በ451 ዓመተ ምህረት ኦርቶዶክሳውያን፣ ኦርቶዶክስ በ451 ከካቶሊክ ጋር ሲከፈል የተሰጠ ስም እንዳይመስላችሁ። ኦርቶዶክስነት ቅድመ ዓለም የነበረ ነው። ኦርቶዶክሳዊነት ማለት ቅን መንገድ ነው። ቅን መንገድ ማን ነው? እግዚአብሔር። ነቢዩ ምን አለ? እስመ ርቱዓት ፍናዊሁ ለእግዚአብሔር ጻድቃን የሐውርወን ወኃጥአን ይስእንወን። የእግዚአብሔር መንገዶች ቅኖች ናቸው። የእግዚአብሔር መንገዶች ቅኖች ናቸው፣ ጻድቃን ይሄዱባቸዋል፣ ኃጥአን ግን አይሆንላቸውም አለ። ታዲያ ኦርቶዶክስ ማን ነው? ኦርቶዶክስ ማለት ቅንነት ከሆነ ቅን ማን ነው? እግዚአብሔር አይደለም? ኦርቶዶክስ ማለት አሁን በዘመናት ጳጳሳት ተሰብስበው የሰሩት ማለት አይደለም። ኦርቶዶክስ ማለት ቅድመ ዓለም የነበረ መንፈሳዊ ምን አለ? እኔ እኮ እውቀት ያለ ዓለም ሳይፈጠር የነበረ ነው አለ። አንተ የትናንትና እውቀት ያዝኩ ብለህ ትደንቃለህ። ስምንተኛው ክፍለ ዘመን፣ ሰባተኛው ክፍለ ዘመን፣ አንደኛው ክፍለ ዘመን፣ አራተኛው ክፍለ ዘመን ትላለህ እንዴ? የእኔ እውቀት ቅድመ ዓለም የነበረ ነው አለ። ምን ማለቱ ነው? የእኔ እውቀት እግዚአብሔር ነው። እግዚአብሔር ደግሞ ቅድመ ዓለም የነበረ ነው። ያን ቅድመ ዓለም የነበረ እውቀት ያዝኩ ነኝ ብሎ ይናገራል። ስለዚህ ተመልከቱ፣ ኦርቶዶክሳዊነት ማለት ምን ማለት ነው? ጽኑነት፣ ቅንነት። ያ ቅን ማን ነው? እግዚአብሔር ነው። በዘመን የተለወጠ ትዝ ይላችኋል። በ451 ዓመተ ምህረት ሰዎች ቅዱስ ዲዮስቆሮስን ያስደበደቡት ለምን ይመስላችኋል? የሮሙ ሊዮን ፓትርያርኩ ለእኔ ክርስቶስ ሁለት ባህሪ ነው ብዬ አምናለሁ ብሎ ደብዳቤ ላከ። ሮም የቅዱስ ጴጥሮስ መቀመጫ ስለነበረች፣ ቅዱስ ጴጥሮስ የሐዋርያት አለቃ ስለነበረ የበላይ ነኝ ብላ ታምን ነበረ። ስለምታምን የሮሙ ፓትርያርክ መቀመጫው ያማረ ነበረ። ከሌሎች ሊቃነ ጳጳሳት በተለየ ይከበር ነበረ። በክብር በትሕትና ነው። ደብዳቤ ጻፈ። የተንኮል ደብዳቤ ሆነ። ቅዱስ ዲዮስቆሮስ ምን አደረገ? እኔ የአባቶቼ የሰለስቱ ምዕት የቅዱስ ቄርሎስን ሃይማኖት እከተላለሁ። ከዚህ በኋላ ግን ከመጣ አልቀበለውም። ክርስቶስ አንድ አካል ነው፣ አንድ ባህሪ ነው አለ። አባቴ ቄርሎስ ያለኝ ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት፣ እኛ አንድ ክርስቶስን ወደ ሁለት ግብር፣ ወደ ሁለት አካል፣ ወደ ሁለት ባህሪ፣ ወደ ሁለት ፈቃድ አንከፍለውም። ክርስቶስ አንድ ነው ብሎ አስተምሮኛል አለ። ኧረ ተው ዲዮስቆሮስ፣ ሊዮን እኮ አለቃህ ነው አለ። ሃይማኖት ካለው አለቃዬ ነው፣ ሃይማኖት ከሌለው ግን ሳጥናኤልም የመላእክት አለቃ ነበረ። አልቀበለውም። ንጉሥ መጣ፣ ንግሥቲቱ መጣች፣ ብርክልያ። አንተ በዚህ ንጉሥ ሃይማኖት አታምንም አለች። አላምንም፣ የኔ ንጉሥ ኢየሱስ ክርስቶስ ነው። ራእየ ዮሐንስ ምዕራፍ 9 ላይ ስታነቡ ብዙ የአንበጣ መንጋ ሲወጣ አየሁ ይላል። ሊቃውንት ይህን ሲተረጉሙት አንበጣ የተባሉ ክርስቲያኖች ናቸው ይላል። እንዲህ አንበጣ ደግሞ እንባል ልትሉ ትችላላችሁ። ትርጉም ግን በጣም ድንቅ ነው። አንበጣ ከፍ ብሎ የሚበር ነው። ይህን ለኋላ ላቆየው ምን ማለት ነው ነገራቸው። አንበጣ አለቃ የለውም። ዝም ብሎ ነው ግር ብሎ የሚሄድ። ክርስቲያኖችም አልብነ ንጉሥ ዘእንበለ እግዚእነ ኢየሱስ ክርስቶስ እያሉ ይሞታል። ከክርስቶስ በቀር ለእኛ ንጉሥ የለንም። የክርስቶስን ፈቃድ ከያዝክ እናከብርሃለን። የክርስቶስን ፈቃድ ተው የምትለን ከሆነ ግን አንተ ንጉሣችን አይደለህም፣ በእሱ ከመጣህብን እያሉ ይሞታሉና አንበጣ ተባሉ ይላል። ቅዱስ ዲዮስቆሮስም ለእኔ ንጉሴ ክርስቶስ ነው። አሳምምሃለሁ ካልሽኝ ለእኔ መድኃኒቴ ክርስቶስ ነው። አስርብሃለሁ የምትይኝ ከሆነ ለእኔ ምግቤ ክርስቶስ ነው። እገፍሃለሁ ካልሽኝ ለእኔ ልብሴ ክርስቶስ ነው። አሰድድሃለሁ ካልሽኝ ለእኔ ሀገሬ ክርስቶስ ነው። እገልሃለሁ ብትይኝ ለእኔ ሕይወቴ ክርስቶስ ነው። ለክርስቶስ ከሆነ መሞት ቢሆን ሕይወት ነው አለ። ያን ጊዜ ደበደበችው፣ ጽሕሙን ነጨችው፣ ጥርሱን አወለቀችው። እናንተ መነኮሳት እንዲህ ድርቅ የሚያደርጋችሁ ምንድን ነው? ደረቅ አለች። ደረቅ ምንድን ነው ድርቅ የሚያደርግ? ዮሐንስ አፈወርቅ እናቴ ተው ብትለው ብትለው እምቢ ብሎ ተሰዶ ሞተ። የእናትሽን ተናገርሽ፣ የእሱን ተናገርሽ እንጂ የእናትሽን ምን ተናገርሽ? እናትሽስ ታዲያ በኋላ በዮሐንስ አፈወርቅ ጸሎት ዳነች እንጂ ዮሐንስ አፈወርቅን ብታሰድድ በውበቷ ተመክታ ተልታ ሸታ ገብታ ተለውጣ የገዛ ስጋዋን እየቦጨቀች እየበላች አልነበረም? በይ አንቺም እኔን እንደ ዮሐንስ አፈወርቅ አሰድጂ፣ አንቺም እናትሽ እንደተጠቀመች ትጠቀሚያለሽ፣ እኔም ዮሐንስ አፈወርቅ እንደተጎዳ እጎዳለሁ። ጥርሱን አወለቀችው፣ ጽሕሙንና ወደ ናግራን ደሴት አሰደደችው። ጥርሱንና ጽሕሙን ቋጥሮ ለእስክንድሪያ ክርስቲያኖች ዝውእቱ ፍሬ ሃይማኖት ብሎ ላከላቸው። የሃይማኖት ፍሬ እነሆ ብሎ ላከላቸው። የሃይማኖት ፍሬ ጥርስ መውለቅ ነው፣ ጽሕምን በደረቅ መነጨት ነው ብሎ ላከላቸው። ያንን ከተራራ ላይ አስቀምጠው በዚያ ብርሃን ሌሊት መንገድ ይሄዱበት ነበር ይላል። ጥርሱ እያበራ ክርስቶስ ያደረበት ነው። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ ክርስቶስ ነው ይላል መጽሐፈ ኪዳን። ምን ብሏል ጌታ መድኃኔዓለም? አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ። ወኵሉ ዘተለወኒ ኢይሬኢ ለጽልመት፣ አላ ይረክብ ብርሃነ ሕይወት። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ እኔን የተከተለ ከቶ ጨለማን አያትም፣ ብርሃነ ሕይወት የሕይወት ብርሃን እኔን ያገኛል እንጂ አይጨልምበትም ብሎ ነበርና ብርሃን ክርስቶስ ሰሌዳ አድርጎ የሚያበራባቸው የእሱ ሰሌዳዎች እነማን ናቸው? ክርስቲያኖች ናቸው። ከዚህ የተነሳ በንጉሥ ሃይማኖት አንወስንም ብለው የንጉሥ ሃይማኖት አንከተልም ንጉሣችን ክርስቶስ ነው ብለው ስለመጡ ኦርቶዶክስ የሚለውን ስም ይዘው መጡ። ዲዮስቆሮሳውያን ኦርቶዶክሳውያን ተባሉ። ንጉሥን የተከተሉ ደግሞ ወደዚያ የሄዱ ካቶሊክ ተባሉ። እንግዲህ ብንናገረው ይሻላል። ወደዚያ ሄዱ ንጉሱን የተከተሉ። ስለዚህ ኦርቶዶክስ ማለት ምን ማለት ነው? ንጉሥ ፈርታ ሃይማኖት የማታሻሽል አስተምሮ የማትለውጥ ኦርቶዶክስ ናት። የትኛው ንጉሥ አልፏል። ለንጉሥ ተብሎ የተሰራ ሃይማኖት ግን የለም። ይህን ለይታችሁ ማወቅ አለብን። ሌባ፣ ወንበዴ፣ አጭበርባሪ አለ፣ ቀበሮ አለ። ዛሬ ኦርቶዶክስ ተዋሕዶ የነገሌ ሃይማኖት ናት፣ የነ ኃይለ ሥላሴ ናት፣ የነ ምኒልክ ናት፣ የነ ዘርዓ ያዕቆብ ናት የሚል ቀበሮ ሞልቷል። ኦርቶዶክስ የክርስቶስ ናት፣ የማንም አይደለች። ማንም ንጉሥ በዚህ ቤተክርስቲያን ውስጥ ነግሶ ነበረ። ፍርድ ያጓደለ ንጉሥ፣ አዎ፣ ኃይለ ሥላሴ በሉት፣ ቴዎድሮስ በሉት፣ ምኒልክ በሉት፣ ዮሐንስ፣ ሌሎችም ዘርዓ ያዕቆብ፣ ሁሉም ነገስታት ቢጠሩ የየራሳቸውን ኃጢአትና ጉድለት ሰርተው ሊሆን ይችላል። የግላቸው እንጂ የቤተክርስቲያኒቱ አይደለም። ግደል የሚል የቤተክርስቲያን ስርዓት አለ? አንድ ንጉሥ ስለገደለ ለምንድን ነው ቤተክርስቲያን የምትወቀሰው? ሰው ግደል ያለች ቤተክርስቲያን አለች? የለችም። የትኛው ቤተክርስቲያን መጽሐፍ ውስጥ ነው የምታሳየው? የለም። ለንጉሥ የማትለወጥ ለዘመን የማትለወጥ። እስኪ ሌላውን እምነት ይኸው። ሌላው እምነት እኮ ለስሜት የተሰራ ነው። አዎ ስሜት ስጋው ዝሙት ስለሚያስፈልገው አምስት አግባ ነው። ስጋው ብላ ስለሚለው 24 ሰዓት እንዲበላ ጾም የሌለበትን ሃይማኖት ይመርጣል። ስጋው ሞት ስለማይፈልግ መታመም ስለማይፈልግ ግደል የሚለውን ሃይማኖት ይመርጣል። ስጋው እንዲመቸው ይፈልጋል። ኦርቶዶክስ ግን ለስሜት የማትኖር ሳይሆን ለነፍስ የምትኖር ቤተክርስቲያን ናት። ልጆቿን ሰማያዊ የምታደርግ ቤተክርስቲያን ናት። ይህ ነው የጸናች የሚያሰኛል። ንጉሥ አይለውጣትም፣ ዘመን አይለውጣትም፣ ስሜት አይለውጣትም፣ አጋንንት አይለውጣትም። ስለዚህ ምን ትላለች ቤተክርስቲያን? ዐቃቢነ ዘኢይማስን፣ የማይለወጥ ጠባቂያችን ክርስቶስ ምጽንዓተ ቅጽርነ። ተመልከቱ፣ አምባ መጠጊያችን እሱ ነው። አምባ መጠጊያችን ተገልጠው ከሚመጡ ሰይፍ ታጥቀው ዘገር ነቅንቀው ከሚመጡ ጠላቶቻችን ከአሕዛብ ከደም አፍሳሾች፣ ለምድ ለብሰው ከሚመጡ ጠላቶቻችን ከመናፍቃን፣ ረቂቅ አካል ይዘው ከሚመጡ ጠላቶቻችን ከአጋንንት፣ ለየትኛውም ሕጓን የማትለውጥ ዘመንን በስሯ እያዋጀችው እየዋጀችው ዘመንን እያጣፈጠችው ትሄዳለች እንጂ ለዘመን የማትለወጥ ቤተክርስቲያን ስለሆነች የጸናች የቀናች እግዚአብሔር የገለጠውን ስለያዘች የመናፍቃን እንክርዳድ የሌለባት፣ የሥጋዊነት እንክርዳድ የሌለባት፣ የስሜት የሆዳምነት እንክርዳድ ስለሌለባት፣ የአጋንንት የጥንቆላ እንክርዳድ ስለሌለባት ምን ትባላለች? የቀናች፣ እግዚአብሔር ቅን ስለሆነ በቅንነት የምታስብ ለጠላቶቿ የምትጸልይ። ሌላው እኮ ምንድን ነው የሚለው? ስታመልኩ ዝም እስካሏችሁ ድረስ ዝም በሉ፣ ከተቃወማችሁ በገጀራ ብሏችሁ ነው ሌላው መጽሐፍ የሚለው። ሌላው መጽሐፍ እኮ እንዲህ ነው፣ ዝም ያላችሁን ዝም በሉ፣ የገፋችሁን ግፉ። ሌላው እኮ እንዲህ አለ የሚለው። ኦርቶዶክስ ቅንነቱ ሀሳብ ምንድን ነው የምትለው? የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ። ኢትትቃወምዎ ለእኩይ በእኩይ፣ ክፉን በክፉ አትቃወሙ። እንኳንስ ለሰው ልጅ ለውሃ እንኳን የምትጸልይ ቤተክርስቲያን ይህች እኮ ነው። ተመልከቱ። ወበእንተ ማያት ወአፍላግ ናስተበቍዕ እግዚአብሔር ከመ ይምልኦን። ተመልከቱ። ወንዞችን እግዚአብሔር እስከ ልካቸው እስከ ወሰናቸው ይመላቸው ዘንድ እግዚአብሔርን ስለ ወንዞች እንማልዳለን፣ ስለ ዝናብ እንማልዳለን። ዝናብ እኮ ተጸልዮለት ሲዘንብ ነው ጥሩ።
ሳይጸለይለት ከዘነበ በረዶ ይወርድና አጥቦ ይወስደናል። ለዝናቡ ትጸልያለች፣ ለገደሉ ትጸልያለች፣ ለማያምኑ ትጸልያለች። እንዲህ የምታደርግ ቤተክርስቲያን ስለሆነ የቀናች የጸናች ርቱዕ ቅን ሃይማኖት ቅን ሕሊና ያለው ብቻ የሚድንባት ጥመት የሌለባት የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ እግዚአብሔር በሥጋ ቅዱስ ቄርሎስ የቀና ሃይማኖት በቂ ሀብት ነው አለ ቅዱስ ቄርሎስ። የቀና ሃይማኖት ጠማማነት የሌለበት፣ በዘር ያልተጣመመ፣ በፖለቲካ የማይጣመም፣ መለካዊ ያልሆነ፣ አድርባይ ያልሆነ፣ ለፖለቲካ የማይገዛ፣ ንጉሥ ለወደደው ዘመን ለወለደው የማይገዛ ሃይማኖት፣ ለስሜት የማይገዛ፣ ለሆዳምነት የማይገዛ፣ ለገንዘብ የማይገዛ፣ ለጥንቆላ የማይገዛ እንዲህ ያለ ሃይማኖት አለ በቂ ሀብት ነው። ወቅድስት ድንግል ከመ ወላዲተ አምላክ ይእቲ፣ ድንግል ማርያም እግዚአብሔርን እንደወለደች ማመን በቂ ሀብት ነው አለ። ፈውስ ሲሳይ ስለሆነች፣ የሲሳይ ሁሉ ፈውስ ሲሳይ የሆነ ልጇን ስለወለደች እሷ ሙዳየ አሚን ርትዕት ሃይማኖቶሙ ለቅዱሳን አበዊነ የእምነት ሙዳያችን ስለሆነች ከዚህ የተነሳ ነው ኦርቶዶክስ ተዋሕዶ ያሰኘው። ኦርቶዶክሳዊነት ምን ማለት ነው የሚለው በአጭር ቃል አንድ ሶስት ነጥቦችን ለዛሬ ልንገራችሁ። ደግሞ ነገ እግዚአብሔር ያሳድረን እንቀጥላለን። ኦርቶዶክሳዊነት ማለት እግዚአብሔራዊነት ማለት ነው። ኦርቶዶክሳዊነት ማለት እግዚአብሔራዊነት። እስኪ እግዚአብሔራዊነት በሉ። አቤት እግዚአብሔር። እግዚአብሔር የምንለው ማንን ነው ስትሉ እግዚአብሔር የሚለው ሶስቱን ነው። አንሰ ሶበ እቤ እግዚአብሔር እል በእንተ አብ ወወልድ ወመንፈስ ቅዱስ ይላል ሊቁ ቅዱስ ጎርጎርዮስ በሃይማኖተ አበው ሲናገር፣ እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማለት ነው። እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማለት ነው። ስለዚህ እግዚአብሔር ባልን ጊዜ ማንን ነው እግዚአብሔር የምንለው ተብላችሁ ትጠየቁ፣ እግዚአብሔር የምንለው አብ፣ ወልድ፣ መንፈስ ቅዱስ አንድ ነው። 318ቱ ሊቃውንት በሃይማኖተ አበው ነአምሮ ለእግዚአብሔር በሰለስቱ አካላት ወበሰለስቱ ገጻት ወበአሐዱ መለኮት፣ እግዚአብሔርን በሶስት መልክ፣ በሶስት ገጽ፣ በሶስት ግብር፣ በሶስት አካል እንደገና በአንድ መለኮት፣ በአንድ ጌትነት፣ በአንድ መንግስት እናውቀዋለን። ሶስት አካል አለ፣ ሶስት ገጽ አለ፣ ሶስት መልክ አለ፣ ሶስት ግብር አለ። እንዲህ ስለሆነ ግን ሳዊሮስ ደግሞ ቅዱስ ሳዊሮስ ዘአንጾኪያ ሃይማኖተ አበው ሲናገር አልቦ ውስተ ቅድስት ሥላሴ ተቀንዮ ወኢግብርናት፣ በቅድስት ሥላሴ መካከል የበላይ የበታች፣ ተወራጅ፣ ምሉ፣ ዱቅ፣ ምክትል፣ ዋና፣ አዛዥ፣ ታዛዥ፣ ጌታ፣ ሎሌ፣ ባለጸጋ፣ ድሃ፣ አዋቂ፣ አላዋቂ፣ ጠባብ፣ ሰፊ የለም። ሥላሴ አንድ መንግስት ናቸው። እንዲህም ባልን ጊዜ ተመልከቱ፣ ሶስት ባልን ጊዜ አለ ተመልከቱ፣ አኮ ከተመልከቱ ከመ አብርሃም ይስሐቅ ወያዕቆብ፣ አብርሃም ይስሐቅ ያዕቆብን ሶስት እንደምንላቸው ሶስት ያልን እንዳይመስልህ፣ ወይም ጳውሎስ ጢሞቴዎስ ስልዋኖስ እንደምንል ሶስት ያልን እንዳይመስልህ፣ ወይስ እግዚአብሔር ሶስት ሲሆን አንድ አምላክ ነው ባልን ጊዜ ምን ማለታችን ነው? እንደ አብርሃም እንደ ይስሐቅ እንደ ያዕቆብ ማለታችን ነው? ኧረ አይደለም። እንደ ጳውሎስ እንደ ጢሞቴዎስ እንደ ስልዋኖስ ማለታችን ነው? ኧረ አይደለም። ወይስ አንድ ልብስን ሶስት ሰዎች ለብሰውት እንደሚቀመጡ ማለታችን ነው? ኧረ አይደለም። ወይስ ሶስት መስፈሪያ ዱቄት በአንድ ዳቦ እንደሚደረገው ማለት ነው? ኧረ አይደለም። ወይስ ሶስት እኩል ሀብት ያላቸው ባለጸጎችን እንደ ባለጸጎች ማለት ነው? ኧረ አይደለም። ወይስ ሶስት ታላላቅ ነገስታት በእኩል ስልጣን በአንድ ወንበር እንደሚቀመጡ ማለት ነው? ኧረ አይደለም። ወይስ ሶስት እንጨቶች በአንድ ምስማር እንደሚጋጠሙ ማለት ነው? ኧረ አይደለም። እንግዲህ እንዴት ነው? እንደዚህም አይደለም። ሶስት ባልን ጊዜ ሌላው ምን ይመስለዋል? ሶስት ስንል ምን እያልን ይመስለዋል? ሶስት አምላክ ይላሉ። ቅዱስ ጳውሎስ እንዲህ አለ። እነዚህ አሽሮ እኮ ነው የለቀቃቸው ማምላክ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ለአይሁድ ይመስሎሙ ዘንጌጊ ወለአሕዛብኒ ዘነአብድ፣ ለአይሁድ አለ የምንበድል ይመስላቸዋል። ለአሕዛብ ደግሞ ተረት ተረት ቀልድ እኒህ ሞኞች ዘነአብድ የምናብድ ይመስላቸዋል። እኒህ ሞኞች እግዚአብሔር ሶስት አምላክ ይላል ይላል። እኛ ሶስት እንዲህ ባልን ጊዜ እግዚአብሔር አብ እግዚአብሔር ወልድን ወለደ፣ እግዚአብሔር መንፈስ ቅዱስን አሰረጸ ባልን ጊዜ አኮ ከመ አብርሃም፣ ተመልከቱ፣ ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ። አብርሃም ከይስሐቅ እንደሚበልጥ እንደሚቀድም፣ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም፣ አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም፣ እንዲህ አይደለም። ኢይልህቅ አብ እምወልድ በከዊነ አብ አባት በመሆኑ ከልጁ አይቀድምም። ወኢይልህቅ ወልድ እመንፈስ ቅዱስ፣ ወልድም ወልድ በመሆኑ ከመንፈስ ቅዱስ አይበልጥም። ወመንፈስ ቅዱስኒ ኢይንእስ እምአብ ወልድ፣ መንፈስ ቅዱስም ከአብ ከወልድ አያንስም። አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት፣ አብርሃም አባት ነኝ ብሎ ልጁ ይስሐቅን እንደሚያዘው እንደዚህ አይደለም። ወይስሐቅ ዘይኤዝዞ ለያዕቆብ፣ ይስሐቅ ያዕቆብን የቆመውን ቁረጥ የወደቀውን ፍለጥ ብሎ እንደሚያዘው እንደዚያ አይደለም። አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም። እንግዲህ እንዴት ነው? ተመልከቱ። ከመ ልደተ ቃል እምልብ ወፀአተ መንፈስ እምልብ፣ ቃል ከልብ እንደሚወለድ እስትንፋስ ከልብ እንደሚወጣ እንደዚህም ሁሉ ነገር ግን ልብን የቀደመ ቃል እንደሌለ፣ ቃልን የቀደመ ልብ እንደሌለ፣ እስትንፋስን የቀደመ ልብ እንደሌለ፣ እንደዚህ ሁሉ ወልድን የቀደመ አብ የለም፣ መንፈስ ቅዱስን የቀደመ አብ የለም። ምን ማለት ነው? አንድ መንግስት ናቸው ነው እንጂ ኢሀሎ አብ አሐተ ሰዓተ ወኢከመ ቅጽበተ ዓይን ዘእንበለ አብ ወዘእንበለ መንፈስ ቅዱስ፣ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ። አብ ከወልድ ከመንፈስ ቅዱስ ተለይቶ አንድ የዓይን ቅጽበትን ያክል እንኳን የኖረበት ጊዜ የለም። ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ አሐተ ሰዓተ ወኢከመ ቅጽበተ ዓይን። ወልድ ከአብ ከመንፈስ ቅዱስ ተለይቶ የኖረበት ጊዜ የለም። ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ወዘእንበለ ወልድ አሐተ ሰዓተ ወኢከመ ቅጽበተ ዓይን። መንፈስ ቅዱስ ከአብ ከወልድ ተቀድሞ የኖረበት ጊዜ የለም። እንዴት ነው ትለኝ እንደሆነ አለ፣ አንተ ስትወለድ ልብ የለህም እንዴ? ቃል የለህም እንዴ? እስትንፋስ የለህም እንዴ? ሶስቱ በአንድ መስሎኝ የተገኙ፣ አንተ ሶስት ሰው ትባላለህ እንዴ? አንድ ሰው እኮ ነህ። ልብህ ቃልህን ቀድሞታልን? ቃልህን ከቀደመው ቃል አልባ ልብ አለን? ልብህ እስትንፋስህን ቀድሞ ነበረን? እስትንፋስ የሌለው ልብ በሕይወት ይኖራልን? እንዲህ ከሆነ አብ ወልድን መንፈስ ቅዱስን ይቀድማል ለምን ትላለህ? ከልብህ ከቃልህ ከእስትንፋስህ የትኛው ይቀድማል? የትኛው ይበልጣል? የቱም አይበልጥም። ከአንተ ትንሽና ትልቅ የለም። አንዱን ሰው ትንሽና ትልቅ አትለው። ነገር ግን ሶስት ግብር በነፍሱ አሉና የአዋቂነት ጠባይ በልብነቱ፣ የተናጋሪነት ጠባይ በቃልነቱ፣ የነዋሪነት ጠባይ በእስትንፋስነቱ ስላለው አንዱን ሰውዬ ሶስት አትለው። አብ ልብ ስለሆነ፣ ወልድ ቃል ስለሆነ፣ መንፈስ ቅዱስ እስትንፋስ ስለሆነ ሶስት እግዚአብሔር አትለው። ልብህ ቃልህን አይበልጠውም፣ እስትንፋስን አይበልጠውም። አብ ወልድ መንፈስ ቅዱስን አይበልጥም። ሶስት ሰው ማትለው አንዱን ሰውዬ ትልቅ ሰው፣ ትንሽ ሰው፣ መካከለኛ ሰው ትለዋለህ። አንዱን ሰው አንድ ልብ ቃል እስትንፋስ ስላለው አንዱን ሰው ምክትል ሰው፣ ዋና ሰው ትለዋለህ። አንዱን እግዚአብሔር ሶስት አካል ስላለው ከሶስት ከፍለዋለህ? አትከፍለውም። ስለዚህ አንድ እግዚአብሔር ነው። ስማዕ እስራኤል አሐዱ ውእቱ እግዚአብሔር አምላክከ። እስራኤል ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነው። ዘዳግም ምዕራፍ 6 ቁጥር 4። እስራኤል ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነው። አንተ ሞኝ፣ አንተ ሞኝ፣ አብ ወልድን ከወለደው እንዴት አይቀድመውም ለምን ትላለህ? አንተ ሞኝ፣ በአንተ ልብ ያለውን ቃል በወረቀት ስትጽፈው እያየሁ፣ በአንተ ልብ ያለውን ቃል በወረቀት ስትጽፈው ልቤን ቀድሞ ነበረ ልትል ነው? ልቤ ቀድሞታል ልትል ነው? ወይስ ከልቤ ተነጥሏል ልትል ነው? አትለው። ከልብህ እያለ እዚህ ላይ ታነበዋለህ፣ ደግሞ ከልብህ አለ፣ ደግሞ እዚህም ታነበዋለህ። ወልድ በአብ እያለ እንደገና ደግሞ ተመልከቱ፣ በራሱ አካል ራሱን ችሎ ቅውም አካል አለው፣ የራሱ አካል አለው፣ የራሱ ግብር አለው። ነገር ግን አይከፈልም። የማይከፈል መንግስት አለው፣ የማይከፈል ጽን አለው። እሳት፣ እስኪ አንድ ጥያቄ ልጠይቃችሁ። እሳት የሚያቃጥል አካል አለው። አካሉ ምን ነበር ስሙ? ሙቀት አለው። እንደገና ደግሞ ምን አለው? ብርሃን አለው። ሶስት እሳት አትለው። አነ ወአቡየ ወመንፈስ ቅዱስ እሳት፣ አቡየ እሳት ወአነ ነበልባሉ ወመንፈስ ቅዱስ ዋዕዩ።
መጥቶ ስለተናገረው ጴጥሮስ ለቅዱስ ጴጥሮስ እንደነገረው ጴጥሮስ ሶስትነት ካልገባ ስማ አለው። አባቴ እሳት ነው፣ እኔ ሙቀቱ ነኝ፣ መንፈስ ቅዱስ ብርሃኑ ነው። እኔ ብርሃኑ ነኝ፣ መንፈስ ቅዱስ ሙቀቱ ነው አለ። አባቴ እሳት ነው፣ እኔ ሙቀቱ ነኝ፣ እኔ ብርሃኑ ነኝ። ምንድን ደግሞ ተባለ? መንፈስ ቅዱስ ሙቀቱ ነው አለ። አንዱን እሳት ግን ከሶስት አከፍለው ማለት። ይሄንን ከመጽሐፍ ቅዱስ የት አለ ቢባል ዕብራውያን ምዕራፍ 1 ቁጥር 3 ላይ ምን አለ ቅዱስ ጳውሎስ? ወውእቱ ጸዳለ ስብሐቲሁ፣ እርሱም የአብ የክብሩ ነጸብራቅ ነው አለ። ነጸብራቅ ነው ማለት ምን ማለት ነው? ብርሃኑ ነው ማለት ነው። አብ ፀሐይ አለ እንደ ይኸውልህ ቅዳሴ ማርያም ላይ ያለው አብ ፀሐይ ነው አለ። ወልድ ፀሐይ ነው አለ። ተመልከቱ፣ መንፈስ ቅዱስ ፀሐይ ነው ማለት ነው። ጸዳለ ስብሐቲሁ። አንድ ፀሐይ ሲወጣ ብርሃኑ ያበራልሃል፣ ሙቀቱ ይሞቅሃል። ነገር ግን ምን ትላለህ? ፀሐይ ሞቅኩ ትላለህ እንጂ ብርሃኑ በራልኝ፣ ሙቀቱ ሞቀኝ አትልም። እንደዚሁም ሁሉ አብ ፀሐይ ስለተባለ፣ አብ እሳት ስለተባለ፣ ወልድ ብርሃን ስለተባለ፣ መንፈስ ቅዱስ እሳት ስለተባለ አንድ እግዚአብሔር አዳነኝ ትላለህ እንጂ ወልድ አዳነኝ፣ አብ አዳነኝ፣ መንፈስ ቅዱስ አዳነኝ አትልም። ማን አዳነኝ የምንለው? አንድ እግዚአብሔር አዳነን እንላለን። በሥጋ የተገለጠውን መገለጥ ግን በኋላ እንመጣበታለን ማለት ነው። እግዚአብሔራዊነት ማለት ይሄ ነው። ተመልከቱ አንድ ነገር ቆይ እግዚአብሔር አንድ ነው ማለት ምን ማለት ነው? ልብ ብላችሁ ሶስት አካል አንድ እግዚአብሔር ነው። ሥላሴ በጌትነት በመለኮት አንድ ናቸው ማለት ምን ማለት ነው? ቆይ እንዴት ማለት ነው? ይሄንን አብ አፍሪካን ግዛ፣ ወልድ እስያን ግዛ ይባባላል ማለት ነው? ምን ማለት ነው? ወይስ ደግሞ እኩል የተካፈለ ዘመን ነው? ወይስ ተባሪ የሆነ በወረፋ ነው የሚገዙ? አብ 1000 ዓመት ገዝታ ይበቃል፣ ወልድ 1000 ዓመት ግዛ፣ መንፈስ ቅዱስ እንዴት ነው አንድ መንግስት ማለት ምን ማለት ይመስላችኋል? አብ የወልድ ልብ ሆኖ የመንፈስ ቅዱስ ልብ ሆኖ በአብ አካል በወልድ አካል በመንፈስ ቅዱስ አካል ይኖራል። አብ የወልድ ልብ የመንፈስ ቅዱስ ልብ ሆኖ በወልድ አካል በመንፈስ ቅዱስ አካል ይኖራል። አንድ ልብ ናቸው ማለት ነው። ይሄንን ዮሐንስ ወንጌል ምዕራፍ 14 ላይ ምን አለ ባለቤቱ? ኢተአምርኑ ከመ አነ በአብ ወአብ ብየ፣ አብ በእኔ እንዳለ እኔ በአብ እንዳለሁ አታውቅም አለው። እኔ በአብ እንዳለሁ አብ በእኔ እንዳለ አታውቅም አለው። አብ በእኔ እንዳለ ልቤ ሆኖ እኔ በወልድ እንዳለሁ ቃሉ ሆኜ ማለቱ ነው። እንዲህ ብሎ ተናገረ። ስለዚህ ተመልከቱ፣ ፍጥረት እንደዚህ ብሎ ሊኖር አይችልም። ህድረትና ህልውና የሚባሉ ነገሮች አሉ። እንግዲህ ቢገባችሁም ባይገባችሁም ስሙት። ምን አደርጋችኋል? ወይ ይገባችኋል፣ ወይ ስትሞቱ ይገባችኋል። ቅድም እውቀት ብለው መምህሩ ነግሯችኋል። እውቀት ይኸውላችሁ፣ ሰው ተምሮ የሚያውቀው እውቀት አለ። ቅድም እንደተነገራችሁት ተምሮ የሚያውቀው እውቀት አለ። ዘመኑ ሲደርስ የሚያውቀው እውቀት አለ። ዘመኑ ሲደርስ ከዛሳ ሲበቃ የሚያውቀው እውቀት አለ። ከዚያ በኋላሳ ሲሞት የሚያውቀው እውቀት አለ። ከዚያ በኋላሳ ክርስቶስ ሲመጣ የሚያውቀው እውቀት አለ። ከዚያ በኋላ መንግስተ ሰማያት የሚያውቀው እውቀት አለ። ለምሳሌ አሁን ሲኦል ውስጥ ያለው እሳት እንዴት እንዴት ያደርጋል ቢባል መልሱ ሲኦል ገብታ ይሆናል። አናውቅም እንዴት እንዴት እንደሚያደርገን፣ እንዴት እንዴት አድርጎ እንደሚያቃጥል ሲኦል የገባ ሰው ነው የሚያውቀው ማለት ነው። ገነት ውስጥ ያሉት እነ አብርሃም እነ ይስሐቅ እነ ያዕቆብ እነ አቡነ አረጋዊ እነ አቡነ ተክለ ሃይማኖት እንዴት ብለው ነው ያሉት? ጠጋ ጠጋ ብለው ነው? ቁጭ ብለው ነው? ገደም ገደም ብለው ነው? ወይስ ደግሞ ካልጋ ላይ ተኝተው? ኧረ አይደለም። እንዴት ብለው ነው ሲባል ሞታ ያው ገነት ከገባ ነው። ስለዚህ ደግሞ ሙቶ የሚያውቀውን እውቀት ሰው ዛሬ ላውቀው የማይሆን ነገር ነው እና ቢያንስ ስትሞቱ ቢሆን ይገባችኋል፣ ይጨንቃል። ብቻ ግን እመኑት፣ እንድታምኑት ነው የሚፈልገው ማለት ነው። ስለዚህ ተመልከቱ፣ አንድ መንግስት ማለት ማለት ነው ሲባል ሥላሴ አንድ ናቸው ማለት ሶስቱ እንዲተጨፍልቆ አካላቸው ሶስቱ አንድ ይሆናል ማለት አይደለም። ጉች ጉች ባለ መንበር የተቀመጡ ሶስት ነገስታት ማለት አይደለም። ምን ማለት ነው? በአንድ ልብ ማሰባቸው አንድ መንግስት ያሰኛቸዋል። በአንድ ልብ። ይህንን ፍጥረት አይችልም። ህድረትና ህልውና የሚባል ነገር አለ። ለምሳሌ ይህ ሞባይል ኪሴ ውስጥ ባስገባው የሰው ሞባይል ነው እንዳልረሳው ተጠንቀቁ። ኪሴ ውስጥ ባስገባው ተመልከቱ፣ ኪሴ ውስጥ ባስገባው አሁን እዚህ ቦታ እዚህ አትሮንሱ ላይ የለም። አለ የለም? ንገሩኝ። አለ። ይሄ ምን ይባላል? ህድረት ይባላል። ህድረት ማለት ማለት ነው አካልን በሌላው አካል ውስጥ ማሳደር መክተት ማለት ነው። ነገር ግን ከሌላ ቦታ ይታጣል።
ሥላሴ ግን አብ በወልድ በመንፈስ ቅዱስ አለ ሲባል አንዱ በአንዱ ውስጥ አካሉን ጠቅልሎ ይገባል ማለት አይደለም። እንግዲህ እንዴት ነው? አብ ተመልከቱ፣ ልብ በሉ። አብ የራሱን አካል በራሱ አካል እንደያዘ ወደ ወልድ ተጠቅልሎ ሳይገባ ለወልድ ልብ ሆኖ በወልድ አካል ውስጥ ይኖራል። በመንፈስ ቅዱስ አካል ውስጥ ይኖራል። ወልድ በራሱ ቃልነት እንዳለ ተመልከቱ፣ አካሉን ጠቅልሎ ወደ አብ ሳይጨመር ወይም ወደ መንፈስ ቅዱስ ሳይጨመር ወይም ሳይጨፈለቅ ምን ይሆናል? ተመልከቱ። ህቡራን እንበለ ተሌልዮ፣ ይሉያን እንበለ ትድምርት። ሥላሴ ማለት የማትጠቀልለው ሶስት፣ የማትጠቀልለው ሶስት፣ የማትከፋፍለው አንድ ማለት ነው ሥላሴ ማለት። እሱ ነው ሥላሴ ማለት። ስለዚህ ወልድ ለአብ ቃል ሆኖ በሰማይ አለ። አያችሁ ምን አለ ዮሐንስ 14 ቅድም የነገርኳችሁ፣ ወአነ በአብ ወአብ ብየ፣ እኔ በአብ እንዳለ አብ በእኔ እንዳለ ልቤ ሆኖ እኔ በወልድ እንዳለው ቃል ሁኜ መንፈስ ቅዱስ በራሱ አካል እንዳለ ተመልከቱ፣ ተመልከቱ። በራሱ አካል እንዳለ የራሱን አካል በአብ አካል በመንፈስ ቅዱስ አካል ሳይጠቀልል ለአብ ለመንፈስ ቅዱስ እስትንፋሳቸው ሆነው ይኖራሉ። ስለዚህ ምን ማለት ሥላሴ አንድ ናቸው ማለት አንድ ልብ፣ አንድ ቃል፣ አንድ እስትንፋስ ናቸው። አንድ አካል ተመልከቱ፣ አንድ አካል የራሱን አካል እንደያዘ በሌላው አካል መኖሩ እንዴት ነው ትለኝ እንደሆነ ይላል። ተመልከቱ፣ ልደተ አብ ልደተ ወልድ እምአብ ወፀአተ መንፈስ ቅዱስ ይትነከር ኢይትነከር አላ ይትነከር። የወልድ ከአብ መወለዱ የመንፈስ ቅዱስ ከአብ መስረቱ ታደንቀዋለህ እንጂ አታውቀውም። ሃይማኖት ሃይማኖት የሚሆነው እዚህ ሲደረስ ነው። ሶስቱን አካል እንዴት ነው አንድ የምንለው ቢባል እንዴት እንደሆነ ካወቀውማ እግዚአብሔር ምኑን እግዚአብሔር ሆነ? ይህ ማወቅ እኮ አለባችሁ። ማወቅ የሚገባችሁ እሱ ነው። እግዚአብሔር በዚህ ዓለም ሶስት አይሰላም። እግዚአብሔር በዚህ ዓለም አንድ አይሰላም። የዚህ ዓለም አንድ ነገር የሥላሴን አንድነት አይወክልም። የዚህ ዓለም ሶስት ነገር የሥላሴን ሶስትነት አይወክልም። ወበከመ ይርሕቅ ሠርቅ እምዓረብ ሰማይ እምድር፣ ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ ይርቃል ይላል ኢሳይያስ ምዕራፍ 55። ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ ይርቃል። ስለዚህ በምታውቀው ሂሳብ በምታውቀው ሐሳብ የሥላሴን አንድነት ሶስትነት ልረዳው ብትል በፍጹም አይረዳም። ይትከሀለነ ናይምር፣ ተመልከቱ፣ ስፍሐ ሰማይ ወዕመቀ ቀላይ አለ ቅዱስ ባስልዮስ። ሞኝ ሞኝ ነው መሰል የሰማይ ስፋቱን የባህር ጥልቀቱን ለክተህ ትነግረኛለህ? በአንደኛው ሰማይና በሁለተኛው ሰማይ መካከል ያለው ርቀት ስንት ነው ይላል ደግሞ ቅዱስ ዮሐንስ አፈወርቅ። በሁለተኛው ሰማይና በሦስተኛው ሰማይ መካከል ያለው ርቀት ስንት ነው? በአራተኛ ላይ ይቀጥላል። ስንት ነው? እንኪያስ አለ ይሄንን ካላወቅ አለ ተመልከቱ፣ እመኒ ተጋብኡ ኩሎሙ መላእክት ወሊቃነ መላእክት አሐተኒ ኢይክሉ ያእምሩ ኅዳጠ እምአእምሮተ እግዚአብሔር ምስለ ኩሎሙ ፍጡራን ነው የሚለው። መላእክት፣ ሊቃናት፣ ስልጣናት፣ አጋእዝት፣ ኃይላት፣ መኳንንት በሙሉ ተሰብስበው ሁሉም ፍጥረታት ቢተባበሩና ቢማሩ ቢጸልዩ ቢያውቁ የሥላሴን እውቀት የዝናብ ጠብታ ያክል እንኳን ማወቅ የሚቻለው ሰው የለም። ስለዚህ እንዴት ብለን ነው የምናውቀው? ሃይማኖቱን የተገለጠውን እግዚአብሔርን እናምነዋለን። እግዚአብሔራዊነት ማለት እግዚአብሔር ፍቅር ነው የሚያሰኘው ምንድን ነው? እስቲ ወጣቱ የጥምቀት እግዚአብሔር ፍቅር ነው የሚል ሸሚዝ ታሳትማላችሁ። ምን ማለት ነው? እግዚአብሔር ፍቅር ነው ማለት የሚነግረኝ የሚሸልመው ጭራ ሸልመዋል። እግዚአብሔር ፍቅር ነው የሚለውን የሚነግረኝ ሰው ይሸልም። እግዚአብሔር ፍቅር ነው ማለት ማለት እግዚአብሔር ፍቅር ነው ትላላችሁ ሁላችሁ። እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው ይላሉ። ምንድን ነው እግዚአብሔር ፍቅር ነው? እግዚአብሔር ፍቅር ነው ማለት ፍቅር ማለት በተለየ አካል ያለ አንድነት ማለት ነው። ፍቅር ማለት በተለየ አካል ያለ አንድነት። እግዚአብሔር ፍቅር ነው ማለት አካሉ ልዩ ነው፣ አምላክነቱ አንድ ነው ማለት ነው። ገባችሁ? እሱ እግዚአብሔር ፍቅር ነው ማለት። ስለዚህ ተመልከቱ፣ ሰው እግዚአብሔራዊ ነው ማለት ምን ማለት ነው ሲሉ ኦርቶዶክሳዊነት ማለት እግዚአብሔራዊነት ነው ማለት ምን ማለት ነው ስትሉ አይመረመሪነት፣ ኢአዋቂነት፣ ባለማወቅ የተዘጋ ማለት ነው።
እግዚአብሔር ፈጽሞ እንደማይታወቅ ማወቅ ነው ኦርቶዶክሳዊነት። ኦርቶዶክስ የሚማረው እውቀትን ሁሉ ለማካተት ሳይሆን እንደማያውቅ ለመረዳት ነው የሚማረው። ሰምታችሁኛል? ኦርቶዶክስ የሚማረው እውቀትን ለመጨረስ ሳይሆን ወይም አውቆ ለማመን ሳይሆን ለምን ይመስላችኋል? እንደማያውቅ ለማወቅ ይማራል ነው። ስለ እግዚአብሔር የምንማረው እግዚአብሔር እንደማይታወቅ ለማወቅ እንጂ እግዚአብሔርን ለማወቅ አይደለም። እንኳንስ እግዚአብሔርን የእግዚአብሔርን ስሙን ትክክለኛና ሙሉ የባህሪ ስሙን ሰምቶት የሚያውቅ የለም ይላል ዮሐንስ አፈወርቅ። እግዚአብሔር የሀገር ገዢ የዓለም ገዢ ማለት ነው። እግዚአብሔር ማለት አዶናይ ጌታ ማለት ነው። ኤልሻዳይ ሁሉን ቻይ ማለት ነው። እነዚህ ስሞች ራሳቸው ሰው ከዚህ በላይ መስማት ስለማይችል ለሰው አቅም የተሰጡ ስሞች ናቸው የእግዚአብሔር ስሞች። የእግዚአብሔር ሙሉ ባህሪ የባህሪ ስሙን ሰምቶ የሚያውቅ ጆሮ የለም። አሃ እግዚአብሔርን ያየ ዓይን ከሌለ እግዚአብሔርን የሰማ ጆሮ እንዴት ይኖራል? በአቅማችን እንደሰማ ነው፣ በአቅማችን አየ ነው። በአቅማችን እንዳየ ነው፣ በአቅማችን ሰማ ነው። እንኳንስ የእግዚአብሔርን የሙሉ ስሙን ትርጉም የአንድን መልአክ የሙሉ ስሙን ትርጉም ማወቅ የሚችል የለም። እንኳንስ የመልአክን የነፍስን ትርጉም የሚነግር። እስኪ ነፍስ በሉ። ምንድን ነው ነፍስ? በሞት የሚገቡ ነፍስ የሚነግር spirit እንዳትሆን ምንድን ነው ነፍስ? እስትንፋስ ማለት ማለት ነው። ነፍስ ማለት ማለት ነው እስትንፋስ። ትርጉሙን ንገሩኝ እናንተ ሰዎች። ነፍስ ማለት ማለት ነው። አናውቅም ማለት በሀገራችሁ አታውቁም። አናውቅም በሉ እንጂ አይታወቅም ስላችሁ ቆይቼ ነፍስ እስትንፋስ ስላላችሁ መልሱን እኮ ነግሬያችኋለሁ። ነፍስ ማለት ራሱ አይታወቅም፣ ምን ማለት እንደሆነ አይታወቅም። የነፍስን ትርጉም ሳታውቅ እግዚአብሔርን ትርጉም አውቃለሁ አትበል። እንደማታውቅ ከገባህ ገባ። ኦርቶዶክሳዊነት ማለት ነው እግዚአብሔርን ስትቀርቡት እየራቃችሁ ስትቀርቡት እየራቃችሁ ስትቀርቡት እየራቃችሁ መሄድ ነው። ምን ማለት ነው? እግዚአብሔር ቅርብ ነው ይላል አንዳንድ ጥራዝ ነጠቅ የሚል። እኔ ሩቅ ነው አላልኩም። መጀመሪያ መርምረህ መስማት አለብህ። እግዚአብሔር ቅርብ ነው መጽሐፍ ቅዱስ ይላል። እንዲሁ ከዚህ ጭልፊት እግዚአብሔር ይሰውረው። ጭልፊት አለ፣ ዝም የወደቀ ስጋ ለቅሞ የሚሮጥ ጥቅስ አንጠልጥሎ የሚሮጥ አለ። በእውነቱ ማለት ነው ወሬ ለቃሚ ያለ መጀመሪያ አስተውሎ መስማት አለ። እግዚአብሔር ሩቅ ነው፣ እግዚአብሔር ሲቀርቡት ይርቃል ማለት አወቅኩት ስትል ይሰወራል፣ አወቅኩት ስትል ይሰወራል፣ አወቅኩት ስትል ይሰወራል። ምን አለ መዝሙር 17 ላይ እንዲህ አለ፣ አጽነነ ሰማያተ ወወረደ አለ። ሰማያትን ዝቅ ዝቅ አድርጓቸው ወረደ አለ። ተመልከቱ። እሺ ተጽዕነ ላዕለ ኪሩቤል፣ በኪሩቤል ጀርባ ላይ ተጫነ። እሺ ቅዱስ ዳዊት እኮ ነው እንዲህ የሚለው ወሰረረ በክነፈ ነፋስ፣ በነፋስ ክንፍ ላይ በረረ አለ። እሺ ወረሰየ ጽልመተ ምስዋሮ፣ ተመልከት፣ መሰወሪያውን ጨለማ አደረገ። ወደ ታች ሳንለዋል ወቆባር ታሕተ እገሪሁ፣ ከእግሩ በታች ጭጋግ አለ። ተመልከቱ እግዚአብሔር እንደገለጠው። አይ እግዚአብሔር እንደው በዚህ ዓለም ተመራምሬ ያውቀዋለሁ ብትል ከእግሩ በታች ጭጋግ አለ ማለት ነው። እንዳታውቀው በስውር ይኖራል። አይ ከፍ ብዬ እንደ ኪሩቤል ንጽሕናዬን ጠብቄ በኪሩቤል አይምሮ መረምረዋለሁ ትለኝ እንደሆነ ወሰረረ ተጽዕነ ላዕለ ኪሩቤል፣ ለኪሩቤልም አይመረመራቸውም አንተ ይላል። ወሰረረ በክነፈ ነፋስ፣ እንደ ነፋስ የፈጠነ አይምሮ ይዤ እከተለዋለሁ ትል እንደሆነ ከነፋስ ክንፍም የፈጠነ ነው አለ። ከዚህም አልፌ መረምረዋለሁ ትለኝ እንደሆነ ወረሰየ ጽልመተ ምስዋሮ፣ መሰወሪያውን ጨለማ አደረገዋል እንዳትመረምረው። ከዚያ በኋላ አይ ሄጄ ደጁን አንኳኳና አውቀዋለሁ ደህና አድርጌ መረምረዋለሁ እንዳትል ወዐውዱሂ ጽላሎቱ፣ ዙሪያውን ጨለማ ይላል፣ አትመረምረውም። ልዑል ውእቱ ዘኢይረክብዎ አንስርት፣ አሞሮች በረው የማይደርሱበት ሰማይ ነው። ቀላይ ውእቱ ዘኢይጸብትዎ ዓሣት፣ ባህር ዋኝቶ የማይደርስበት፣ አሳ ዋኝቶ የማይደርስበት ባህር ነው አለ ቅዱስ ኤጲፋንዮስ በቅዳሴ። አሞሮች በረው የማይደርሱበት ሰማይ ነው ማለት ነው። አሞራ የተባሉ ንስር የተባሉ መላእክት ናቸው። እነ ቅዱስ ሩፋኤል እንኳን እግዚአብሔርን አያውቁትም፣ እንደ ጌትነቱ አያውቁትም። ቀላይ ውእቱ ዘኢይጸብትዎ ዓሣት፣ አሳ የማይዋኘው ውቅያኖስ ነው።
አሳ የተባሉ ደግሞ እነ ዮሐንስ ወንጌል ናቸው። እነሱ እንኳን ያልተረዱት አምላክ ነው ማለት ነው። እነሱ እንኳን ያላወቁት ነው። ንጹሐን ቅዱሳን በምድር ያሉት እነሱ እንኳን ያላወቁት ነው። ቅዱስ ዮሐንስ ወንጌላዊ ቀዳሚው ቃል ብሎ ጻፈ። አብን ልብ ነው አለ፣ እሱን ቃል ነው አለ፣ መንፈስ ቅዱስ እስትንፋስ ነው አለ። ኋላ ባይመረመረው ምን አለ መሰላችሁ? ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ አልቦ ዘየአምረከ ለሊከ ትጤይቅ ርእሰከ። አንተ ለራስህ ራስህን መጋረጃ ታደርጋለህ። ወለሊከ ብከ ተከደንከ፣ አንተ በራስህ ራስህን በራስህ ሰወርክ። አልቦ ዘየአምረከ፣ አንተን የሚያውቅ ማን ነው? ለሊከ ትጤይቅ ርእሰከ፣ አንተ ራስህን ታውቃለህ። የእውቀት መጨረሻ እግዚአብሔርን አንተ ራስህን ታውቃለህ ማለት ነው። አንተ ራስህን ምን ትላለህ? ታውቃለህ። ሲበሉ አንተ ራስህን ታውቃለህ ነው። አንተ ራስህን ታውቃለህ። የመጨረሻ የእውቀት መጨረሻ እሱ ነው። እንዲህ አለ ዮሐንስ ወንጌል ማቴዎስ ወንጌል ምዕራፍ 11 ላይ ሲናገር አልቦ ዘየአምሮ ለአብ ዘእንበለ ወልድ ባሕቲቱ ወአልቦ ዘየአምሮ ለወልድ ዘእንበለ አብ ባሕቲቱ ወአልቦ ዘየአምሮ ለመንፈስ ቅዱስ ዘእንበለ ወልድ ባሕቲቱ። አብን የሚያውቀው ወልድ ብቻ ነው። ወልድን የሚያውቀው አብ ብቻ ነው። አብን የሚያውቀው ወልድ መንፈስ ቅዱስ ብቻ ነው። ወልድን የሚያውቅ አብ መንፈስ ቅዱስ ብቻ ነው። መንፈስ ቅዱስን የሚያውቅ አብ ወልድ ብቻ ነው። ወለዘፈቀደ ወልድ ይከሥት ሎቱ። ማቴዎስ 11 እኮ ነው። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር አብን የሚያውቅ የለም። ነገር ግን አለ፣ ነገር ግን ወልድ ለወደደው ይገልጥለታል። ይህ ምን ያህል የአቅሙን ያህል። ቅዱስ ኤጲፋንዮስ ምን ያህል የሚገልጥልናል ብንለው፣ አይ ከትልቅ ባህር ሄዶ ውሃ የመጠጣት ያህል። ውቅያኖስ ስንጠጥ ሲሄዱና ጣናን ጠጡታል። ወይ በዚህ ደግሞ በዚህ አካባቢ ደግሞ ላንጋኖ የሚባል ወጣ ሐይቅ አለ። ደግሞ በዚህ ሲጠጡት ነው። ትጠጣላችሁ ትጠጣላችሁ። የምትጠጡት ለምናችሁ ያህል ነው? ለጥማችን ያህል ነው። እግዚአብሔርን የምናውቀው ለሃይማኖት ያህል ነው። ፀሐይ ሙቆ የጨረሰ ሰው አለ አለ ቅዱስ ኤጲፋንዮስ። ኧረ የለም አለ። እስቲ ውጣና በሚያዝያና በመጋቢት ሙቃት እስቲ። ጀግና ከሆንክ ፀሐይ ሙቀህ ጨርስ። አንተ ሞኝ፣ ጠዋት ወጥታ ማታ የምትጠፋውን ፀሐይ ሙቀህ የማትጨርሳት ከሆነ እግዚአብሔርን ባህሩን አውቄ ጨርሳለሁ ለምን ትላለህ? የልጅነቱን ያህል እግዚአብሔር ይሰጣል። እግዚአብሔር ስለማይመረመሪነቱ እንደማይመረመር ሲያጠይቅ ሁለት ነገር ነግሮናል። ኦርቶዶክሳዊ እውቀት ማለት ይሄ ነው። ኦርቶዶክሳውያን ስለ እግዚአብሔር የምናውቀው ሶስት አካል አንድ አምላክ መሆኑን እናውቃለን። ከዚህ የተረፈውን ለእሱ እንተዋለን። ኦርቶዶክሳዊነት ማለት ይሄ ነው እንጂ ዝም ብሎ በእውቀት ሲፈላሰፉ ሲረቀቁ መኖር አይደለም። ምን ማለት ምን አለ? በብሉይ ኪዳን ሁለት ነገር ተነግሯል። አንደኛው ምን ይላል መስላችሁ? መስዋዕቱን ይላል። መስዋዕት ሰውና እስራኤል ከግብፅ ሲወጡ ነው። መስዋዕት ሰውና ምን አለ መሰላችሁ? ተሰብስባችሁ በጉን ማታ እረዱት፣ ማታ ተሰብስባችሁ በጉን እረዱት። ካረዳችሁት በኋላ ምን ይላል መሰላችሁ? ብሉት። ስትበሉ ተሰብስባችሁ ብሉት፣ በትር ይዛችሁ ብሉት፣ ጫማ አድርጋችሁ ብሉት፣ ቆብ ደፍታችሁ ብሉት፣ ሐሞት ነስንሳችሁ ብሉት፣ ተሰብስባችሁ ብሉት፣ እየቸኮላችሁ ብሉት፣ ባሪያ አብሯችሁ እንዳይበላ ተጠንቀቁ ተብሎ ተነገራቸው። በአጭር ቃል ያ በግ በአጭር ቃል መድኃኔዓለም ነው። ታውቁታላችሁ። በመሸ በጉ እንደታሰረ ክርስቶስ ሐሙስ በጨለማ ተይዟል። ከዚያ በኋላ ምን ማለት ይመስላችኋል? ሐሞት ነስንሳችሁ ብሉታል። ለጊዜው የበጉን ስጋ እንዲበትንላቸው ነው። ምስጢሩ ግን 18 ሰዓት ጾማችሁ አፋችሁ መድረስ ሲሰማው ስጋው ደሙን ተቀበሉ ማለት ነው። እየቸኮላችሁ ብሉ ማለት ነገ ሞታለሁ እያላችሁ ቁረቡ ማለት ነው። ተሰብስባችሁ ብሉት ማለት በፍቅር ሆናችሁ ቁረቡ ማለት ነው። በትር ይዛችሁ ብሉት ማለት በመስቀል አምናችሁ ቁረቡ ማለት ነው። ቆብ ደፍታችሁ ብሉ ማለት የሾህ አክሊል እያስታወሳችሁ ቁረቡ ማለት ነው። ባሪያ አብሯችሁ እንዳይበላ ተጠንቀቅ ማለት ያልተናዘዘ ሰው የኃጢአት ባሪያ ንስሐ ሳይገባ እንዳይቆርብ ማለት ነው። ከዚህ አንድ ትእዛዝ ግን ተጨመረ። ምን መሰላችሁ? ዘጸአት 12 ላይ ያላችሁ ምን ይመስላችኋል? ያ በልታችሁ ከእናንተ የተረፈውን በእሳት አቃጥሉ ተባለ። በልታችሁ ከእናንተ የተረፈውን በእሳት አቃጥሉ። ይሄ ሊቃውንት ሲተረጉሙት ምን አለ መሰላችሁ? የተመራችሁትን ያህል ተምራችሁ ያወቃችሁትን ያህል አውቃችሁ የቀረውን እግዚአብሔር ያውቃል በሉ ማለት ነው ብሎ ተረጎሙ። የቀረውን ማን ያውቃል በሉ አለ? እግዚአብሔር ያውቃል እንጂ አንድ ጠያቂ በመጣበት ቁጥር አንተ እንደ ሞኝ ነው እኮ የኦርቶዶክስ ሃይማኖት እንደ ሞኝ ነው፣ እንዴት ሶስት አካል ያለው እንዴት አንድ አምላክ ትላለህ? ይሄ ነገር አይሆንም ሲል ብድግ ብላችሁ ይሄ ራሱ logically አያስኬድም ሲልህ የእውነት ነው የምትል ከሆነ ሃይማኖት የለም ማለት ነው። ሃይማኖት logic አይደለም ሲጀምር። ሃይማኖት ፊዚክስ አይደለም። ሃይማኖት experiment አይደለም እኮ። ሃይማኖት ማመን ነው። እግዚአብሔርን እንግዲህ እኔ አውቄ የምጨርሰው ከሆነ አለ ቅዱስ ኤጲፋንዮስ፣ እግዚአብሔርን እኔ የማውቀው ከሆነ ከእኔ መብለጡ በምንድን ነው አለ። እግዚአብሔርን እኮ እግዚአብሔር ያሰኘው እኔ ስለማልመረምረው ነው ብሎ ይነገራል። ይሄ ነው ኦርቶዶክሳዊነት ማለት። ስለዚህ በልታችሁ የተረፈውን በእሳት አቃጥሉት፣ ያወቃችሁትን አውቃችሁ ቀሪውን እግዚአብሔር ያውቃል በሉ። ማን ያውቃል? ስለዚህ በሥላሴ በኩል አንድ ሰው ቢጠይቃችሁ የቻላችሁ ትመልሳላችሁ። ይሄኛው እሳ ሲላችሁ ምን ትላላችሁ? መልሱ እግዚአብሔር ያውቃል በሉ እንጂ። ይሄ የማን ድርሻ ነው? የእግዚአብሔር ድርሻ ነው። ለእኔ የተነገረኝ ይሄን ነው፣ ይሄን አምኜ እኖራለሁ። ሁለተኛ ምን ተባለ መስላችሁ? ሙሴን እግዚአብሔር መጀመሪያ የተገለጠለት በምን ይመስላችኋል? በቁጥቋጦ አይደል እንዴ? በቁጥቋጦ ተገለጠለት። ቀጥሎስ ምን እያለ ነው? በቁጥቋጦ ተገለጠና አንድ ቀን ደግሞ ቁጥቋጦ ላይ ምን ነበር? በላይባችሁ እሳት። እሳት ብርሃን ነው ጨለማ ነው? ብርሃን ነው። መጀመሪያ በእሳት ተገለጠለት እግዚአብሔር ለሙሴ። ቀጥሎሳ በሌላ ቀን በምን ተገለጠለት? ወደ ተራራው ይዞ መጣና ነፋስ፣ ከዚያሳ ጭጋግ፣ ከዚያሳ ደመና፣ ከዚያሳ ዙሪያውን ጨለማ ነበር፣ እግዚአብሔር ግን በዚያ አልነበረም ብሎ ቁጭ አለ። ምን ማለት ነው? መጀመሪያ በእሳት መገለጥ፣ ቀጥሎ ደግሞ በነፋስ። ነፋስ ጥቁር ነው ነጭ ነው? ምዕመናን አቤት አይታወቅም አይደል? እኔ አላውቀውም ነው የሚባለው። እስኪ እኔ አላውቀውም በሉ። አይታወቅም ትላላችሁ እንዲህ እንዳጠና ሰው እናንተ በቃ ሰው እንዲህ ነው እኮ ነው ማምላክ እንዲህ አላውቅም እኮ ትልቅ ጸጋ ነው። ነፋስ መልኩ ጥቁር ነው። ማን አይቶታል? ሄኖክ አይቶታል። ሰው ሲበቃ የዚህ የስጋ ዓይን ሞራው ሲገለጥ በነፍሱ ዓይን እያንዳንዱ ፍጥረት ከነመልኩ ያየዋል። በቀር በሳይንሱ ነፋስ colorless ነው እያልክ የተማርከው እውነት አይመስልም። ጥቁር ነው መልክ አለው። ስለዚህ ነፋስ ጥቁር ነው። አየህ፣ መጀመሪያ እግዚአብሔር ለሙሴ በምን ተገለጠ? በእሳት፣ ከዛሳ በነፋስ ትንሽ ጨለማ፣ ከዛ በኋላሳ በጨለማ፣ ከዛ በኋላ እግዚአብሔር ግን በዚህ አልነበረም ማለት ነው። አልታወቀኝም ማለት ነው። ሙሴን ለማቅረብ እግዚአብሔር መጀመሪያ ብርሃን። ጀማሪ ሰው እኮ ሊቅ ሊቅ የሆነ ይመስለዋል። አሁላችሁ ሰንበት ተማሪ 3 ቀን ኮርስ እንደወሰደ ጀዋል አይቻልም። ኦሪት ዘፍጥረት ምዕራፍ 6፣ ሮሜ ምዕራፍ 5 ማለት ጀመረ። ሊቅ ሊቅ ይሸተዋል። በቃ እሱ በላይ ሊቅ የለም፣ እሱ በላይ ቅዱስ የለም፣ እሱ በላይ ጻድቅ የለም። አንተ የቤተክርስቲያን ጠበቃ ምን እሱ ነው። በዚህ በኩል አይገባም፣ በዚያ ግባ ማየቱ አያውቅ ነው ይላል። የቤተክርስቲያኒቱ ሰሪ መሪ ይሆናል። አትፍረዱበት። ጀማሪ ጸሎተኛ ማይጣል ጀማሪ ጸሎተኛ ሌሊት በቃ አበባ በህልሙ ሲያይ፣ መላእክት ሲከቡት፣ ከሰማይ ሲያድር፣ ድንግል ማርያም ስታነጋግረው። አሁን እኮ በዚህ ዘመን አንድ የተቸገርነው የምዕመናንን ህልም መፍታት። እንደውም አምላክ እኔ ይገርማችኋል፣ እኔ ገርሞታል አባ። እሺ አሁን ማክሰኞ ዕለት ተኝቼ እሺ መቋሚያ ይዤ ይመስለኛል። እሺ ቤተክርስቲያን እየገባሁ ይመስለኛል። እሺ በቃ ምንም ትርጉም የለውም መግባት ነው ቤተክርስቲያን። ምንም ትርጉም የለውም በእውነት ማለት በቃ ጀማሪ ጸሎተኛ፣ በቃ ጀማሪ ጿሚ ደግሞ ጀማሪ ትንሽ ወደ ማታ መዋል ከጀመረ ሰውን ማሽማት ያልገባችሁ ነገር አለ፣ ያልተረዳችሁት ነገር አለ ማለት ጀመረ። ባይታዊ ነው ቁጭ ያለ ጊዜ ሕማማትን በባዶ እግሬ ነው መሄድ ማለት፣ በ5 ዓመቱ ተሐድሶ ሆኜ ከነጫማ መቅደስ ካልገባው ማለት ይህን የሚመጣው ማለት ነው። ጀማሪ እግዚአብሔር ይውለድ ለጀማሪ ሲጸልዩ እግዚአብሔር እናቴን አድንልኝ አባታችን በሰማያት የምትኖር ቀጥ በቁጥቋጦ ነው መጀመሪያ የሚገለጠው በሰዓት ነው መጀመሪያ። እግዚአብሔር ሆይ ዛሬ ርቦኛል ይሰጣል። እግዚአብሔር ራሴን አሞኛል መድኃኒዓለም አድነኝ ቀጥ። ኋላ ብዙ ቀን ስናስቀድስ፣ ብዙ ቀን ስንጸልይ፣ ብዙ ቀን ዳዊት ስንደክም ዝም በነፋስ ውስጥ ማለት ነው። በነፋስ ውስጥ አየው እግዚአብሔር እንደቀረብከው ሲታወቅህ ዝም ይልሃል። ለምን? የቤት ሰው አድርጎሃል ማለት ነው።
የራሱ ሲያደርግህ በቀላሉ አይመልስልህም። አይደለህም አንተ ፍርፋሪ አይጥልልህም። አንተማ የቤት ሰው ነህ፣ ወራሽ ስለሆንክ እንደማያምኑ ሰዎች የጤንነት ፍርፋሪ የሀብት ፍርፋሪ አልጥልልህም። አንተማ ሙሉ ወራሽ ነህ ብሎ እኮ ነው ዝም የሚለን እግዚአብሔር። ጠልቶን አይደለም። እናንተማ የመንግስቴ ልጆች አይደላችሁ ሞኞች፣ እንኳን እንጀራ ሊከለክላችሁ ስጋ አብልቻችሁ የለ፣ ደሜን አጠጥታችሁ አጠጥቻችሁ የለ፣ የሰማይ ሀገር ሰጥቻችሁ የለ፣ የዋህ ብሎ እንድንቀርበው ዝም ይላል። አይደለህም አንተ ፍርፋሪ አይጥልልህም። አንተማ የቤት ሰው ነህ፣ ወራሽ ስለሆንክ እንደማያምኑ ሰዎች የጤንነት ፍርፋሪ የሀብት ፍርፋሪ አልጥልልህም። አንተማ ሙሉ ወራሽ ነህ ብሎ እኮ ነው ዝም የሚለን እግዚአብሔር። ጠልቶን አይደለም። እናንተማ የመንግስቴ ልጆች አይደላችሁ ሞኞች፣ እንኳን እንጀራ ሊከለክላችሁ ስጋ አብልቻችሁ የለ፣ ደሜን አጠጥታችሁ አጠጥቻችሁ የለ፣ የሰማይ ሀገር ሰጥቻችሁ የለ፣ የዋህ ብሎ እንድንቀርበው ዝም ይላል። ልባቸው ሆነ አቤት ኦርቶዶክስ ለሌላው ልብ መሆን ነው ኦርቶዶክሳዊነት ማለት። አብን መስሎ ለሌላው ልብ መሆን፣ ወልድን መስሎ ለሌላው ቃል መሆን፣ አፈቀላጤዎች ተሟግተው አፉን ላዘጉት ሀብቱን ለቀሙት ጠበቃ መሆን፣ ለወልድ ቃልነት ምስክር መሆናችን ነው። መንፈስ ቅዱስ ለአብ ለወልድ ሕይወታቸው ነው። ለሌላው ሕይወት መሆን ኦርቶዶክሳዊነት ነው። ለሌላው ሕይወት መሆን ኦርቶዶክሳዊነት ነው። ኦርቶዶክሳዊነት ማለት እግዚአብሔራዊነት ነው። እግዚአብሔር ይገነዛዘባል። ይገነዛዘባል ማለት ነው አንዱ በአንዱ ውስጥ ይኖራል። አንዳችን በአንዳችን ስንኖር ኦርቶዶክሳዊነት ማለት እሱ ነው። አብ ወልድ መንፈስ ቅዱስ የተለያየ አካል አላቸው፣ ግን መንግስታቸው አንድ ናት። እኛ የተለያየ ወረዳ፣ የተለያየ ቀበሌ፣ የተለያየ መንደር አለን፣ ግን አባታችን አንድ እግዚአብሔር ነው። እናታችን አንዲት ቤተክርስቲያን ናት። እንዲህ ብላችሁ ያሰባችሁ እንደሆነ ኦርቶዶክሳውያን ናቸው። በቅርብ እንደው ሁሉም የቅርብ የቅርብ ታቦቱን ይጠራል። ሁሉም የቅርብ የቅርቡን ታቦት አንዱ በሸዋ ያለው እኔ ተክለ ሃይማኖት ዘር የሚያድን እንደዚህ ለምን ይመስለዋል? ሞኝ ተክለ ሃይማኖት የእኔ ዘር እንዲያሸንፍ ይርዱኝ። ሞኝ እንዲህ ነው እንዴ? በዚያ ደግሞ በአንዱ ያለው ደግሞ አንዱን ይጠራል። እዚህ በዚህ ያለው ታቦት ቅዱሳን ሁሉ ዘረኛ ለማድረግ ተክለ ሃይማኖት ለሸዋ ይርዱ ይርዱ አደራውት አይረዱ። አቡነ አረጋዊ ለትግራይ ይርዱ አይረዱ። እንደዚህ ብሎ ነገር የለም። አቡነ አረጋዊ ሲጀምር ትግሬ ናቸው። አቡነ ተክለ ሃይማኖት ሸዋ ናቸው አይደሉም። አገራቸው ሰማይ ነው። በየራሳችን እገሌ ታቦት አቡነ ተክለ ሃይማኖት በወላይታ አካባቢ ስላስተማሩ ደግሞ ወላይታ ብድግ ብሎ ለወላይታ ለመርዳት ተክለ ሃይማኖት አደራዎት። ኧረ ስለ እግዚአብሔር ብላችሁ ስለ መድኃኒዓለም ብላችሁ እውነቱ አቡነ አብየ እግዚእ ጎንደር ነው የኖሩት። አቡነ አብየ እግዚእ፣ አቡነ አብየ እግዚእ አደራዎትን ለጎንደር ይርዱን አይረዱ። ለጎንደር ተብሎ እርዳታ የለም። ለሸዋ ተብሎ፣ ለትግሬ ብሎ፣ ለኦሮሞ ተብሎ፣ ለጉራጌ ተብሎ እርዳታ የለም። እርዳታ የሚሰጠው ሰው በመሆናችን ነው። ኦርቶዶክሳዊነት ማለት ይሄ አንድ ሁን፣ እግዚአብሔር ፍቅር ነው ቃል እሱ ነው። ኦርቶዶክሳዊነት ማለት የአካል ልዩነት የልብ አንድነት ማለት ነው። የአካል ልዩነት ነው። የምን አንድነት? የልብ አንድነት ማለት ነው። ኦርቶዶክሳዊነት ማለት እሱ ነው። ሥላሴ በአካል ሶስት ናቸው፣ በልብ አንድ ናቸው። በአንድ ልብ ያስባሉ፣ በአንድ ቃል ይናገራሉ፣ በአንድ እስትንፋስ ይኖራሉ። በሉ ከዛሬ ጀምሮ በአንድ ልብ እናስባለን። በሉ በአንድ ቃል እንናገራለን፣ በአንድ እስትንፋስ እንኖራለን። በሉ እንጂ እስቲ በአንድ ልብ ታስባላችሁ? አዛኝ በአንድ ልብ ታስባላችሁ? ማሰብ አለባችሁ። ከዚህ ትምህርት በኋላ ቢያንስ ሰምታችኋል። ልባችን ማን ይመስላችኋል? እንዲህ ያለ ቅዱስ ጳውሎስ፣ አረ ይደንቃል። ማምላክ ቅዱስ ጳውሎስ እኮ ፈውስ እኮ ነው። እንዲህ ይላል፣ ንሕነሰ ህሊናሁ ለክርስቶስ ብነ፣ እኛ የክርስቶስ ልብ አለን።
የማን ልብ አለን አለ? የክርስቶስ ልብ። ቅዱስ ዮሐንስ አፈወርቅ የሚለው እኛ እኮ የፓይታጎረስ ልብ አይደለም ያለን፣ እኛ የሶቅራጥስ የአርስቶስ ልብ የለንም። ያውቃቸው ነበር ፈላስፎቹን፣ ግሪክ ነው እሱም ያደገ ተምሮታል። የእነሱ ፍልስፍና ያውቃቸዋል። የቅዱስ ዮሐንስ አፈወርቅ ትርጓሜ ላይ ያለው ነው የምነግራችሁ። እኛ የእነዚህ ልብ አይደለም ያለን። እኛ በአርስቶትል ልብ አናስብም። እኛ በዳርዊን ልብ አናስብም። እኛ በሶቅራጥስ፣ እኛ በአፍላጦን ወይም በፕላቶ ልብ አናስብም። እኛ በፖለቲካ ልብ አይደለም። እኛ በአልበርት አንስታይን ልብ አይደለም የምናስበው። እኛ በ physician ኑ ልብ አይደለም የምናስበው። እኛ በታሪክ ባለሙያዎች አይደለም የምናስበው። እነሱ በልካችን ቀደው ሰፍተው በሚሰፉት የታሪክ ድሪቶ አይደለም የምናስበው። እኛ የምናስበው በክርስቶስ ልብ ነው። እስኪ በክርስቶስ ልብ በሉ። እንደዚህ ብላችሁ ካሰባችሁ ማምላክ እግዚአብሔር ይምረን፣ እግዚአብሔር ይምረን። ግን በዘራችሁ ልብ የምታስቡ ከሆነ፣ በፖለቲከኞቻችሁ ልብ የምታስቡ ከሆነ ኢትዮጵያም አትድንም፣ እናንተም አትድንም። እሱ ነው ኦርቶዶክሳዊነት ማለት። ሥላሴ መንግስታቸው እንደማይከፈል የማትከፈል ሰው ከሆንክ አንተ ኦርቶዶክስ ነህ። ሰውንም የማትከፍል ከሆነ ኦርቶዶክስ ነህ። የማይከፈለውን የሥላሴን መንግስት አመልካለሁ እያልክ ሰውን የሚከፋፍል ስራ የምትሰራ ከሆነ አንተ ኦርቶዶክሳዊ አይደለህም። ኦርቶዶክሳዊ ማለት አንድነት ማለት ነው። አንድነት ነው። ኦርቶዶክሳዊ ማለት የእግዚአብሔር መልክ ማለት ነው። ኦርቶዶክሳዊ ማለት የእግዚአብሔር መልክ ማለት ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ማለት ደግሞ አካሉ ሶስት ነው፣ መንግስቱ አንድ ነው ማለት ነው። ስለዚህ የሰው መልኩ ፍቅር ነው ማለት ነው። ኦርቶዶክሳዊ እንድንሆን አምላከ ቅዱሳን ይርዳን፣ በቸርነቱ ይጠብቀን። የማትከፈል አንዲት መንግስት ሰማያዊት ኢየሩሳሌም እንድናመልክ እግዚአብሔር ይርዳን። ስለዚህ ሰው በነፍሱ ማንን ይመስላል? እስኪ ሥላሴን ይመስላል ወይ? ሥላሴን አስመስሎ የፈጠረን እግዚአብሔር የተመሰገነ ይሁን። ራሱን አስመስሎ። ከዛ ሁለተኛዋን ብቻ ልይና ትምህርቴን ላጠቃልል። እሺ፣ ስንት ሰዓት ነው? በቃ እስከ 2 ሰዓት ነበር የተፈቀደልኝ። 10 ደቂቃ አለኝ። እሷን ተምረን እንጨርሳለን። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ሁለተኛው ሙሉውን የሁለተኛውን ሁለተኛውን አንጨርሰው። ሁለተኛው የምናምነው ምንድን ነው ካላችሁኝ፣ አስተርእዮአዊነት ማለት ነው። ኦርቶዶክሳዊነት ማለት አስተርእዮአዊነት ምን ማለት ነው? የመገለጥ አማኝ ማለት ነው። ኦርቶዶክሳዊነት ማለት መገለጣዊነት ማለት ነው። የተገለጠውን መያዝ ነው። ሃይማኖት የተወሰነ ሕግ አይደለም። የተወሰነ ሕግ ወይም ደግሞ ሃይማኖት ማለት ከዚህ አትለፍ ከዚህ አትትረፍ ማለት አይደለም። ሃይማኖት ማለት የተገለጠን እውነት መያዝ ማለት ነው። የተገለጠን እውነት መያዝ። ይኸውላችሁ ኦርቶዶክስ ብቻ ትክክል ናት የምንለው ለምን ይመስላችኋል? ማንም ሰው ተመልከቱ፣ ያም እዚያ ቤቱ እኔ ትክክል ነኝ የሚለው፣ ያም ቤቱ እኔ ትክክል ነኝ፣ እኔ ስማቸውን አልጠራም፣ እኔ ያልፋልኝ እዚህ የመድኃኒዓለም ስም እጠራለሁ እንጂ እነሱን አልጠራም። ያም በየቤቱ እኔ ትክክል ነኝ ብሏል። ሁሉም ትክክል ነኝ ካለ የእኛ ትክክል ለመሆኑ በምንድን ነው ማስረጃው? እግዚአብሔር የለኝም ለሚል ሰው፣ ፈጣሪ የለኝም ለሚል ሰው ዓለም ይመሰክርበታል። ለምሳሌ የሚባለው አትሮንስ አይደል? አትሮንስ ካለ መስታወት ቤት አለ ማለት ነው። ቤት ካለ አናጺ አለ ወይ? እርሻ ካለ፣ ተማሪ ካለ፣ መድኃኒት ካለ ሐኪም አለ በሉ እንጂ። ምን አለ? ሐኪም አለ ማለት ነው። ምን ያ ማለት ማለት ነው? ስራ ካለ ሰሪ አለ። እስኪ በሉ ስራ ካለ በሉ። ስራ ካለ ምን አለ? ሰሪ አለ። ባጭር እግዚአብሔር ለመኖር ማስረጃው ይሄ ዓለም ነው። አይ መጽሐፍ ቅዱስን አልቀበልም የሚል ሰው ቢጠይቃችሁ እግዚአብሔር እግዚአብሔር ስላለ መኖር በምን ታስረዳለህ? ስራ ካለ ሰሪ አለ። ይህ ዓለም ካለ የዚህ ዓለም ፈጣሪ አለው። አይ ይህ ዓለምማ መጀመሪያ ከነበሩ ከጥቃቅን ኤሌክትሮኖች ወይም አተሞች ፍንዳታ ነው የመጣ ካለ ያን ኤሌክትሮን ማን አመጣ? ያን አተም ማን አመጣ? ያስ የት ነበረ? አተም ወይም እንደ ኬሚስትሪያችሁ ወይም ደግሞ መጠነ ቁስ ራሱ ቦታ ይይዛል። እሱ ራሱ የት ነበር? ለእሱም ቦታ ያስፈልገዋል ፍጡር እስከሆነ ድረስ። እሱንስ ራሱ ማን አመጣው? ስለዚህ መጨረሻ ላይ ምን ይላል መስላችሁ? There is one a true being ይላል እዚያ በኋላ ማለት ነው። አንድ እውነተኛ ማንነት ያለው አካል አለ። በጥራዝ ነጠቅ በምለው ጊዜ እንዳስቁ እሺ፣ ነውር ነው። ተምሬ ደርስባችኋለሁ፣ ምለካችሁ እንዳይመስላችሁ። ስለዚህ ተመልከቱ፣ እውነተኛ አካል አለ። አሁን በጣም ጥሩ። ፈጣሪ የለም የሚለውን ሰው ነገር ነው። ለምሳሌ ደስታና ሐዘን ራሱ ለምን እንደሌለው እኮ ሃይማኖት የሌለው ሰው አይመልስልኝም። አብዛኛው ካላመነ ቆይ እሺ፣ ሰው ለምን ህመም ይፈራል? ስለሚያሰቃየው። ቢያሰቃየው ምን ችግር አለ? ስለሚገድለው። ቢገድለው ምን ችግር አለ? መልስ የለም። ሰው ለምን ረሃብ ይፈራል? ረሃብ ክፉ ስለሆነ። ክፉ ቢሆን ለምን ይፈራዋል? ስለሚገድለው። ቢገድለው ምን ችግር አለ? አናውቅም። ሰው መከራን የሚፈራው የመከራው ዋጋ ከፋይ ፈጣሪ እንዳለ ሕሊናው ስለሚነግረው ነው። ባያምንም ቢሆን ነው። ስለዚህ ለማያምኑት ፍጥረት ይመሰክርባቸዋል። አሁን በጋራ ደግሞ ያላመኑት ሰዎች እሺ ይህንን ዓለም ያመጣ አንድ ኃይል አለ ብዬ ተቀበልኩ ይበል። ያ ኃይል አንድ ፈጣሪ ነው። ያ ፈጣሪ እኛ የምናመልከው እግዚአብሔር ለመሆኑ ማስረጃው ምንድን ነው? ነው። እዚህ ላይ ነው ቁም ነገሩ የሚያርፈው። ኦርቶዶክስ በቀር ብሎ በግልጫ ኦርቶዶክስ ብቻ ትክክል ናት አይደለም። ኦርቶዶክስ ብቻ ትክክል የሆነችው ለምንድን ነው? ያንን የተገለጠውን እውነት ይዛ ስለምትኖር። ሌላው እምነት አለ አሁን ዓለምን ያጥለቀለቀው ፈጣሪ መኖሩን እገሌ ነግሮኛል ነው እንጂ ያለ ፈጣሪ ተገልጦልኛል ብሎ ያውቃል። ይኸው እኮ ነው፣ ልክ ነው። መብላት ፈጣሪ እንዳለ አቶ ገሌ የሚባሉ ሰውዬ ነግረውኛል ነው እንጂ ስምን እኮ ማልጠቅሰው ብጥብጥ ላለማስመሰል ነው እንጂ ፈጣሪዬን ራሱ ተገልጦ ነገረኝ አይልም። ፈጣሪን ያለው ካላለ በወሬ በወሬ ሰምቼ ፈጣሪን ያህል ነገር አመንኩት ይባላል። በስሚ ስም የለም፣ የተገለጠ ነው። እግዚአብሔር ተገለጠ ብላ ታምናለች። ይህንማ በክርስትና ጥላ ስር ያለው ፍጡር ሁሉ እግዚአብሔር መገለጡን ያምን የለምን ቢባል የተገለጠውን እግዚአብሔር እንደተገለጠ አድርጋ የምታምን ስለሆነች ነው። ሌላው የራሱን ይጨምርበታል። ቅድም እንዳልኳችሁ የፖለቲካውን ተጽዕኖ ጨምሮበታል። የስሜቱን ጨምሮበታል። አንዳንዱ ደግሞ ምን ያደርጉታል? የሆዳምነቱን ጨምሮበታል። ራሳችሁ እየወሰዳችሁ አስምሩት፣ ነገር የዚህ ይመደባሉ ማለት ይችላል። ከዚያ ውስጥ እንደዚህ ጨምረውበታል። ኦርቶዶክስን የተገለጠው ቀዳሚሃ ለጽዮን ሰማየ ሳረረ፣ ከታቦተ ጽዮን አስቀድሞ ሰማይን ሰራ። ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። በሁለተኛው ለሙሴ ጽዮንን እንዴት አድርጎ እንደሚሰራ ስርዓቱን አሳየው። ለሙሴ እግዚአብሔር ምን ብሎታል? ሙሴ እንደተገለጠልህ አድርገህ ትሰራ ዘንድ ተጠንቀቅ። እንደተገለጠልህ አድርገህ ትሰራ ዘንድ ተጠንቀቅ። በሰማይ ያየኸውን በምድር ትሰራለህ እንጂ አንተ የምትጀምርልኝ ስርዓት የለም ማለት። ስለዚህ ተመልከቱ፣ ስንጸልይ ምን እንላለን? በከመ በሰማይ አየህ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የሰማዩ ነው ወደ ምድር የተገለጠው። ከምድር ተሰርቶ ወደ ላይ የሚወጣ ስርዓት የለም። ስርዓተ ሰማይ ተሠርዐ በዲበ ምድር፣ የሰማይ ስርዓት በምድር ተሰራ። ከሰማይ እግዚአብሔር በቦታ የሚወሰን ሆኖ አይደለም። እኛ የመጨረሻ የምናስበው ትልቅ ነገር ንጉሥ ስለሆነ እኛ እስከ ፍጻሜ በምናከብረው የክብር መጠን ንጉሥ ሆኖ ለመገለጥ በመንበር ታየን እንጂ መንበሩን እሱ ይሸከማል እንጂ እነሱ አይሸከማቸውም። ለምን? ለምድር መሰረቱ፣ ለባሕር ጥልቀቱ፣ ለጠፈር ምጥቀቱ፣ ለዓለም ምልአቱ፣ ለዓለም ወሰኑ እግዚአብሔር ስለሆነ፣ እንዲያ ስለሆነ እግዚአብሔር የሚሸከም ጉልበት የለም። እግዚአብሔር ኪሩቤልን እንደያዘ ኪሩቤል ተሸከሙት ይባላል። እሱ ስለተገለጠለት፣ ስለተገለጠባቸው። ስለዚህ ተመልከቱ፣ በሰማይ መንበር አበጀ፣ በምድር መንበር አበጀ።
አቤቱ መንበር የዘላለም መንበር ነው አለ ቅዱስ ዳዊት መዝሙር 44 ላይ። መንበር በዚህ አበጀ። በሰማይ የእሳት መጋረጃ አለ፣ በዚህም የእሳት መጋረጃ አለ። በሰማይ መቅደስ አለ። ኢሳይያስ ምዕራፍ 6 ላይ የልብሱን ዘርፍ መቅደሱን ሞልቶት ነበር ይላል። እግዚአብሔርን በሰማይ ይወጣል። ስለዚህ በዚህ መቅደስ አለው። በሰማይ 24 ካህናተ ሰማይ አለ፣ በዚህም 24 አለ። በሰማይ አራት ኪሩቤል አለ፣ በምድር አራት ወንጌላውያን አሉ። ህየንተ ኪሩቤል ብነ አርባዕቱ ወንጌላውያን እለ ይትናገሩ ቃለ ዘመለኮት ወይቀድሙ አስራበ ስብሐት። ተመልከቱ። እምአፉሁ ለወልደ አምላክ። በሰማይ አራት ኪሩቤል እንዳለ አለ አባ ጊዮርጊስ ዘጋስጫ። በምድር ደግሞ ከስግው ቃል ክርስቶስ የቃለ እግዚአብሔር ፏፏቴን የሚቀዱ አራት ወንጌላውያን አሉናል። አራቱ ኪሩቤል ከራሳቸው እስከ እግራቸው ድረስ ዓይን ብቻ ነው። ወደ ኋላም ወደፊትም ያያሉ። ሐዋርያትም ያለፈውንም የሚመጣውንም ዘመን የሚያዩበት የመንፈስ ቅዱስ ኃይል አላቸው። ኪሩቤል። በሰማይ ሱራፌል የእሳት ማዕጠንት አለ፣ እዚህም ማዕጠንት አለ። ራእይ 8 ራእይ 4 ተመልከቱ። በሰማይ ቅዱስ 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 ይባላል። በዚህች ቤተ ክርስቲያን ብቻ ቅዱስ እግዚአብሔር ተብሎ ኪዳን ይደረሳል። ከሌላው ዳንኪራ ነው፣ ዘፈን ነው፣ ድልቂያ ነው። ቅዱስ እግዚአብሔር አክሊላቸውን ያወርዱ እየደነገጡ ሱራፌል አክሊላቸውን አውርደው ያመሰግናሉ። ከዚህም በፍርሃት በመንቀጥቀጥ ቅዱስ እግዚአብሔር ይባላል። በሰማይ ካህናት በዕጣን ጸሎት ያሳርጋሉ፣ በረቂቅ ከዚህ በዕጣን ጸሎት ያደርጋል። እግዚአብሔር እስራኤል ክፋት እየሰሩ ስላስቸገሩት ሰቆላረ ኮንክሙኒ፣ እስራኤል አስጸየፋችሁኝ፣ ዕጣናችሁም በእኔ ዘንድ ርኩስ ነው ብሎ ሲበድሉ የተናገረውን አምጥተው ጥራዝ ነጠቆች፣ ቀበሮች፣ ነጣቂዎች ምን ይላሉ? አይ ዕጣን ርኩስ ነው ተብሏል ይላል። ታዲያ መላእክት የሚያጥኑት ርኩሱን ነው? ያጥናሉ መላእክት። ህየንተ ሱራፌል ብነ ካህናት ተመልከቱ። ህየ እለ ያቀርቡ ተመልከቱ። መሥዋዕተ ንጹሐ ወቁርባነ ነባቤ፣ ንጹሕ መስዋዕት ክርስቶስን የሚያቀርቡ፣ ተናጋሪ ቃል፣ ተናጋሪ ቁርባን የሚናገር የሚጮህ ቁርባን የሚያቀርቡ ሱራፌል፣ የክርስቶስ ደም የሚጮህ ይባላል። ደሙ ይጮሃል ይላል። ይጮሃል ማለት ማስሏችሁ ሌላው እናቴ እንደመሰለው ተርጉሞታል። ምን ያህል መንደር የሰማው ይጮሃል ማለት ምን ማለት ነው? ይሉና ሊቃውንት የክርስቶስ ደሙ ይማልዳል። ኧረ አይደለም። ምን ማለት ነው? ጮሆ የተናገሩት ከሩቅ እንደሚሰማ እስከ አጽናፈ ዓለም የሚሰማ ምስጢር ይገልጣል ማለት ነው። የክርስቶስን ደም ስትመገበው እስከ ምድር ዳርቻ የሚሰማ ምስጢር ይገልጥልሃል ማለት ነው። ወሶበ ይበውእ ውስተ ልበ ንጹሐን ያነቅሆ ለተናግሮ፣ ንጹሕ ሰው የክርስቶስን ደም በተቀበለው ጊዜ አለ ምስጢር ለመናገር ያነቃቀዋል። እንዲህ የሚያቀርቡ በሰማይ ሱራፌል አራት ካህናት እንዳሉ ራእይ 4 ተመልከቱ። 24 ካህናት እንዳሉ በዚህ 24 ሰዓት አገልግሎት አለ። ይህች ቤተ ክርስቲያን ብቻ እኮ ናት። በሰማይ አለ። ለምንድን ነው 25 ካህናት የሌሉ? ለምንድን ነው 23 ያልሆኑት? 24 የሆኑት ለምንድን ነው? ቤተ ኦርቶዶክሳዊት ቤተ ክርስቲያን 24 ሰዓት አገልግላችሁ ተጠቀሙባት ሲል ነው። አሁን ማህሌት ይጀምራል። ስቡሕ ወውዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል ተብሎ ሰዓታቱ ይጀምራል። ሀሌ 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 ተብሎ ይጀመራል። አዐትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ። ኪዳን ይቀበላል፣ ቁርባን ይቀበላል። የሰርክ መስዋዕት ቅዳሴ አለ። የሰርክ ኪዳን አለ። ሰርከ ጸሎት አለ። ሙሉ ቀን ጸሎት ይጸለያል። ምህላ አለ። ማህሌቱ ራሱ ሙሉ ቀን ይውላል። ዓመት እስከ ዓመት እኮ ዓመት እስከ ዓመት ሙሉ ቀን የሚገለገልባቸው አብያተ ክርስቲያናት አሉ። ደብረ ሊባኖስ ዓመት እስከ ዓመት ሰዓታት ነው። አክሱም ጽዮን ብትሄዱ ዓመት እስከ ዓመት ማህሌት አለ፣ ሰዓታት አለ። እንዲህ ሆኖ ይኖራል። በየትኛውም በዚህ በዙሪያውም ባለው ይኖራል። በምታውቀው ሰዓታት ተቆሞ አድሮ ማለዳ ደግሞ ስብሐተ ነግህ ተቆሞ እስከ 5 ሰዓት ከተቆመ በኋላ 5 ሰዓት ደግሞ እንደገና ዐቢይ ስብሐተ ነግህ የሚባል ቃለ እግዚአብሔር ይቆማል። 7 ሰዓት ቅዳሴ ሲገባ ብቻ ቃለ እግዚአብሔር ደግሞ ይቆማል። እንዲህ አይነት 24 ሰዓት የሚገለገልባት ይቺ ቤተክርስቲያን ናት በእውነቱ ማለት።
ስለዚህ ተመልከቱ፣ ህየንተ ተመልከቱ፣ ህየንተ ሰረገላ እሳት ዘይጸውርዎ ኪሩቤል፣ በሰማይ ኪሩቤል የሚሸከሙት የእሳት መንበር አለ። ተመልከቱ ብለ ተመልከቱ፣ በሰማይ አራት ኪሩቤል የሚሸከሙት መንበር እንዳለ በዚህ እመቤታችን አለች። ወቅድስት ድንግል በሰረገላ እሳት ነው። ኪሩቤል የእሳት ሰረገላ ይሸከማሉ። ከእሳቱ ሰረገላ ላይ እግዚአብሔር ተቀምጦበታል። በእሳቱ ሰረገላ ፈንታ በምድር ድንግል ማርያም አለችን። ከእሷ ማኅፀን ክርስቶስ አድሮበታል። ህየንተ ሊቃናት እያለ ይቀጥላል። ምን አሉን አለ? ዲያቆናት አሉን። እለ አቅነኑ ክነፊሆሙ ለተልእኮ ምስጢር፣ ለተልእኮ የሚፋጠኑ ሱራፌል ክንፍ አላቸው። እነ ቅዱስ ሩፋኤል እኮ ክንፍ አላቸው የተባሉ እንደዚህ በዚህ ብቅ በዚህ ብቅ ያለ ክንፍ እንዳይመስላቸው። ለተልእኮ የሚፋጠኑበት ሰውን ለመርዳት የሚፈጥኑበት ኃይልና ረድኤት አላቸው ማለት ነው አላቸው። ዲያቆናትም ሰው ለመርዳት ይፈጥናሉ። ህየንተ መላእክት ብነ ደናግል ወመነኮሳት እለ መነንዎ ለፍትወተ ዝንቱ ዓለም፣ በሰማይ ስላሉ ስለ ሰራዊተ መላእክት ወይም መላእክት ስለሚባሉት ነገድ ፈንታ በሰማይ ስላሉት መላእክት ፈንታ የዚህን ዓለም ፍትወት የናቁ መነኮሳት አሉን። መነኮሳት አሉን። ገንዘቡን የናቁት፣ ዝሙቱን የናቁት፣ ሹመቱን የናቁት፣ አሽቀንጥረው የጣሉት በምድር ያሉ መላእክት አሉን። ስለዚህ ይህች ቤተ ክርስቲያን ተመልከቱ፣ አስተርእዮአዊ ናት፣ የተገለጠውን የምትይዝ ናት። በብሉይ ኪዳን እግዚአብሔር ለአዳም እንደተገለጠ፣ ለአብርሃም የተገለጠው፣ ለሙሴ የተገለጠውን ይዛ ኖረች። ነቢያት በአምሳለ ነበልባል ወሐመልማል፣ በአምሳለ እብን ቅጉም፣ በአምሳለ ብእሲ መካሕ፣ በአምሳለ አንበሳ መፍርህ የተገለጠላቸውን የተገለጠውን እግዚአብሔር ስታመልክ ኖረች። የአብርሃም የይስሐቅ ያዕቆብ አምላክ ብላ። በሐዲስ ኪዳን ክርስቶስ እንደተገለጠ እንደ ቃሉ ትኖራለች። ቃሉን ወደ ስሜቷ አውርዳ ወደ ልጆቿ ፍላጎት የምታወርድ አይደለም፣ ልጆቿን ወደ ቃሉ ፍላጎት የምታመጣ ናትና። ስለዚህ ክርስቲያን መገለጣዊት ናት። መገለጣዊት ማለት ማለት ነው። እቺ ተናግሬ ልጨርስ። መገለጣዊ ማለት ይኸውላችሁ የተገለጠውን ይዞ መኖር ነው እንጂ የተገለጠውን የሚሽር መገለጥ የለም። የተገለጠውን የሚሽር መገለጥ የለም በሉ በሞት የተገለጠውን የሚሽር በሉ ምን የለም። አሁን እንግዲህ በእናንተ ሀገር ነው አሉ፣ በእናንተ መንደር ነው አሉ። በአዲስ አበባ ሰው ይመጣና ባይታዊ ነኝ ይላል። እሺ አባዬ ቄስ ነዎት? አይደለሁም። ኋላስ እንግዲህ ዲያቆን ነዎት? አይደለም። መነኩሴ ነዎት? አይደለም። እንግዲህ ሀሳብ ኑ ላጥምቃችሁ። ማን ስልጣን ሰጠዎት? ጻድቃኔ ማርያም። ኧረ ጥጋብ ማምላክ፣ ይሄ ጥጋብ አይደለም? ጥጋብ ነው እኮ ማምላክ። እንግዲህ የሚነድህም ካለ ድንጋይ ወይ ድንጋይ አንሳ ወይ እሪ በል ይወጣል። የእግዚአብሔር ሕግ የሚለው እንደዚህ ነው። ጳጳሳት፣ ሊቃነ ጳጳሳት ያልሾሙት ሰው ማንም ሰው ቢሆን ለቅድስና ቢበቃ ማጥመቅ አይችልም፣ አይችልም። የትኛውንም ያህል ቅዱስ ቢሆን ማጥመቅ የሚቻለው ካህን ብቻ ነው። ደሞሳ ሚስቱን አግብቶ ምን ይላል? ባይታዊ። ኧረ ጥጋብ ቀኝ ማምላክ ሁሉም አይቅርብኝ። ሰነፍ ተማሪ ምን ያደርጋል መሰላችሁ? እውነት ሐሰት ፈተና ሲመጣ እውነትም እንዳይል አያውቀው፣ ሐሰትም እንዳይል አያውቀው። ዝም ብሎ እውነትም ሐሰቱንም ሁሉንም ከቦ ይወጣል። ሁሉንም አክብሮት ማለት ነው። እውነትም ሐሰትም ሁሉንም መክበብ፣ ሴትም አይቅርብኝ ማለት፣ ባይታዊ ብነትም አይቅርብኝ ማለት ምን የሚሉት ነው? ደግሞ አንዱ መጣላችሁ ደግሞ አባቴ ትምህርት ቤት ነበሩ አልነበሩ? አልነበሩ። እሺ ዳዊት ተምረዋል? የለም የለም። ቅኔ ተምረዋል? የለም የለም። ድጓ ተምረዋል? የለም አልተማሩም። ቅዳሴ ተምረዋል? አልተማሩም። መጽሐፍ ተምረዋል? አልተማሩም። ዝማሬ ተምረዋል? አልተማሩም። መጽሐፍ ቅዱስን ከአባቶች አጥንተዋል? አልተማሩም። የቅዱስ ቄርሎስ የቅዱስ ዮሐንስ አፈወርቅን መጽሐፍ ተምረዋል? አልተማሩም። እንግዲህ በምን አወቁ? አርሴማ ገለጠች።
ይሄ ጥጋብ ነው። ይሄ ጥጋብ ነው። ስሟቸው ሰዎች እንዲህ ይላል። ይሄ ጀውጃዋ ሕዝብ ደግሞ አባቴ በረከቱ ድረስ ይሄ እንደው ማምላክ እንደው እናንተ በዱላ ነበር እንደው ማምላክ ነዶኝ እኮ ነው። ዝም ብላችሁ ትነዳላችሁ እንደ ጎርፍ። በረከቱ በረከቱ ይድረስ። የምን በረከት? ሕግ የሚሽር በረከት አለ? ቆይ ሳይማሩ ዝም ብሎ ማፈስ ካለ ክርስቶስ ለሐዋርያት ዝም ብሎ አይገልጥላቸው? ለምን 3 ዓመት ለፍቶ አስተማረ? ኧረ ጥጋብነት! ሐዋርያት እንኳን 3 ዓመት ተምረው አንድ ቀን ሳይማሩ መጽሐፍ ቅዱስ ምንድን ነው የሚለው? ማን አስተምሮ መጽሐፍ ቅዱስ ብድግ ብሎ ቆይ አንተ ግን ኦርቶዶክስን ከመተቸት በፊት፣ ስርዓቱን ከመተቸት በፊት፣ መጽሐፍ ቅዱስ ከመጥቀስ በፊት የት ተምረሃል? ገልጦልኝ ይገልጦልኝ። እንግዲህ መድኃኒዓለም ምን አለ? ዝም ብሎ መጽሐፍ አሳትሞ ለሐዋርያት አድሎ በደህና ዋሉ ይሄን መጽሐፍ አንብቡ ብሎ አይሄድም። 3 ዓመት እኮ ወጥቶ ወርዶ ያስተማር፣ እየበረደው ያስተማር። ኧረ ትዕቢታችን ልብ ይስጠን መድኃኒዓለም። ሐዋርያት ከአምላክ 3 ዓመት ተምረው አንተማ ከፍጡር እንዴት 10 ዓመት አትማረው? ከጌታ እንኳን እኮ 3 ዓመት ነው የተማረው። ብድግ ብሎ ኢትዮጵያ ቀን ሊወጣላት 2 ወር ነው የቀረ፣ አንድ ዓመት ነው የቀረ። በ2016 ዓመት ቀን ሊወጣላት እኔ ንጉሥ እሆናለሁ። ማን ነገሮት? እግዚአብሔር ገልጦ። እንደዚህ ያለ መገለጥ የለም። እንዲያውም አባቶቻችን ያሉ ጌታ በተራራ ወደ ተራራ ሐዋርያትን ወስዷል፣ ብርሃነ መለኮቱን የገለጠ እና ሊቃውንት ማምላክ አፈር ልብላላቸው። የኢትዮጵያ ሊቃውንት ኦርቶዶክሳዊ ምን ያህል ጌታ ለምንድን ነው ከሜዳ ላይ ብርሃኑን ያልገለጠ ይሉና የተመልከቱ መለኮታዊ መገለጥ አለ ያለፈ ያገደመው የሚያፍሰው አይደለምና ተራራ የወጣ ነው፣ የለፋ ነው፣ የደከመ ነው፣ ከሜዳ ላይ አይገኝም። ሙቶ የሰበካትን ወንጌል ነው አንተ ተኝተህ ገባኝ የምትል። 24 ሰዓት እየበላ ሳትጾም ሳትጸልይ የአባቶችን ሕይወት እየነቀፍክ የክርስቶስን መስቀል መሸከም አቅቶ ሆድህን ተሸክመህ ነው አንተ ወንጌልን ሰበኩ የምትል አታፍርም? እንዲህ ብላችሁ አትመልሱለትም? መልስ ብታጡስ? ቅዱስ ጳውሎስ እኮ አለ ርቱዕ ተጠባገሱነ እናንተ መመለስ ቢያቅታችሁ እንኳን ቆይ መምህሮቻችን ይምጡ አትሉም እንዲ? ቆይ እስኪ መምህሮቻችን ይምጡ አትሉ? ለምን ማንም ይነዳችኋል? እኔ እውነቴን ነው። መድኃኒዓለም ልብ ይስጣችሁ። እኔ የማንም አድናቂ አትሆኑ፣ የማንም የቤተክርስቲያን ተከታይ ሆኑ። የተገለጠው አሁን በዚህ ባለፈው መጣ ነበር አንዲት አርሴማ አጥምቂ ነው ብላ ብሎኝ ነው ብላ መስቀሏ እንዲህ አድርጋ እንዲህ አድርጋ ስብሐት ወክብር ለስሉስ ቅዱስ ይደር ልትል ቄሱ ደግሞ ጥላ ይዞላታል። ምን አለ ምን አለ እንደባለ መሰላችሁ? የሀገራችን ገበሬ ምን አለ? ምን ያለ ዘመን ነው ዘመነ ግልምቢት፣ ውሻ ወደ ሰርዶ አህያ ወደ ሊጥ ተገላበጠ ማለት እኮ ነው። ውሻ የሚወድ ሊጥ ነበረ፣ ሳር ሊበላ ሄደ። አህያ የምትበላ ሳር ነበር፣ ሊጥ ፍለጋ ሄደች። ኧረ ጎበዝ ዓይን ልስማ አለ እኮ ጆሮ ካላየዋል። ኧረ መስማቱ ይበቃው ነበር፣ ዓይን ማየቱ ይበቃው ነበር። በተሰጠን ጸጋ ምን ሰራ ነበር? ብድግ ብሎ እንደዚህ ብሎ መሮጥ ለኢትዮጵያ በያኝ ነቢይ ሰሪ መሪ መሆን ከመሬት ተነስቶ እግዚአብሔር መፍራት በዚህ ትውልድ መካከል የለምን አይደለም። እግዚአብሔር ከፊታችን አይደል የተገለጠው በደንብ የምትይዙልኝ የተገለጠውን የሚሽር መገለጥ የለም። እስኪ በሉ እንደገና የተገለጠው ነው የሚሽር መገለጥ የለም። ምን ታደርጋላችሁ? አንድ ሰው እግዚአብሔር ተገልጦልኝ አሁን መጣ ተገልጦልኛል፣ ኋላሳ እግዚአብሔር ገልጦልኝ፣ እሺ እግዚአብሔር ስለገለጠልኝ አሁን ከአብይ ጾም አስቀድማችሁ ግደፉ፣ መግደፌ ወሲደ ነው ብሎኛል አለች። አንዲቱ ደግሞ ብላለች አይደለም በሕማማት ስታበላ ነበር ሰው ስጋ እያረደች። ለዲሜጥሮስ ዘመን አቆጣጠሩ የገለጠ ማን ነው? እግዚአብሔር። ያንን የሚሽር መገለጥ የለም። አያችሁ፣ ቅድም ያልኳችሁ የተገለጠውን ያዝ እንጂ የተገለጠውን የሚሽር መገለጥ ከመጣ የዲያብሎስ ነው። ምን አለ መልእክተ ይሁዳ ላይ ምንድን ነው ያለ? አንድ ምዕራፍ ነው ያለ። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ትጋደሉ ዘንድ እለምናችኋለሁ።
ስንት ጊዜ ስለተሰጠች? አንድ ጊዜ የተሰጠች። ሃይማኖት ውህብት ናት። ሃይማኖት ስጦታ ናት። ሃይማኖት ጸጋ ናት። ሃይማኖት የተገለጠች ናት። ሃይማኖት ከሰማይ የበራች ናት እንጂ ሰዎች ፈልገው ተሰብስበው አጥንተው አውቀው ተደራጅተው የሚደርሱባት አይደለችም። እዚሁ ላይ ይብቃ። ለዛሬው ነገር እንቀጥላለን። ቸር ያሳድረን። የተገለጠውን ይዘን ለመዝለቅ ያብቃን። ስብሐት ለእግዚአብሔር።